የመጽሐፍ ቅዱስ ጥናት። እኔ ለመጽሐፍ ቅዱስ በጣም ትኩረት እንድሰጥ ከሚያበረታታኝ ነገር አንዱ ጌታ ኢየሱስ ክርስቶስ መጽሐፍ ቅዱስን እንዴት እንደተጠቀመበት፣ ቅዱሳት መጽሐፍትን እንዴት እንደተጠቀመበት ስመለከት፣ እኔ አንድ መሬት ላይ ካሉ ብናኞች መካከል እንደ አንዲቷ ነጥብ የሆንኩኝ ሰውዬ፣ ይሄ አምላክ ሆኖ ሳለ ስጋ ለብሶ የመጣ፣ የመለኮት አካል የሆነ፣ እውቀት የጥበብና የእውቀት ሁሉ የተሰወረበት ጌታ እዚህ ምድር ላይ ሲመላለስ ቅዱሳት መጽሐፍትን መመሪያው ካደረገ፣ ሲያስተምር ከኦሪት ተጠቅሟል። እንደምታውቁ የሙሴን ንግግር ሲያስተምር ከግጥም መጽሐፍት፣ ከመዝሙረ ዳዊት ተጠቅሟል። እንደምታውቁ ከነቢያት መጽሐፍ እየጠቀሰ ተጠቅሟል። እና ጥያቄ ሲጠይቁት ሰዎች ምላሹ በነዛ መጽሐፍት ላይ የተመሰረተ ነበር። ከሰይጣን ፈተና ሲገጥመው ቅድም እንደሰማነው ከመጽሐፍ ቅዱስ የተመሰረተ ነበር። ለአንዳንድ ውሳኔዎቹ የሚጠቀመው ይኸው እንዲህ ተብሎ እንደተጻፈ፣ እንዲህ ተብሎ እንደተነገረ እያለ ነበር የሚጠቅሰው። በጣም አስፈላጊ ነው ማለት ነው ኢየሱስ ከተጠቀመበት። እና መጽሐፍ ቅዱስ የሕይወታችን መመሪያ አድርገን የምንጠቀምበት ትልቅ ትልቅ መጽሐፍ ነው። ሁለት መጽሐፍ ቅዱስ ክፍሎችን በማንበብ እንጀምራለን። ስንጸልይ ስለቆየን ወደ ሌላ ጸሎት አልሄድም። በዛው በጸሎት መንፈስ ውስጥ ነው ያለነው። ስለዚህ ቆላስይስ ምዕራፍ 3 ከቁጥር 16 ጀምሮ ያሉትንና ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 እስከ 17 ያሉትን ሁለት ክፍሎች በማንበብ እንጀምራለን። ቆላስይስ ምዕራፍ 3 ቁጥር 16 የእግዚአብሔር የአምላካችን ቃል እንደዚህ ይላል። የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ፣ በመዝሙርና በዝማሬ በመንፈሳዊም ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በሥራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። መጽሐፍ ቅዱስ ተያያዥ እንደሆነ ታውቃላችሁ። እኛ እንኳን ለሰው ስናወራ የተበታተነ ነገር አናወራም። አንድ ነገር ጀምረን flow ውን ጠብቀን ነው የምናወራው። ስለዚህ መጽሐፍ ቅዱስን የጻፉ ሰዎች ሲያወሩ አያይዘው ነው የሚያወሩት። ከስር ያሉት ነገሮች እንዲሆኑ፣ እንዲከናወኑ መሰረቱ በቃል መሞላት ነው። በቃል ስትሞሉ በጥበብ እርስ በርሳችሁ ማስተማር ትችላላችሁ። የጥበብ ንግግር መናገር ትችላላችሁ። አንዱ አንዱን መጥቀም ይችላል። ደግሞስ መገሳሰጽ ወይም መመካከር ትችላላችሁ። መምከር፣ እንዲህ ብታረግ ጥሩ ነው፣ እንዲህ ይሄኛው ትክክል አይደለም፣ ይሄኛው ትክክል ነው፣ እንዲህ ብትሆኚ፣ እንዲህ ባትሆኚ የሚል ምክር ማውጣት ትችላላችሁ። በመዝሙርና በዝማሬ መተናነጽ ትችላላችሁ። መዝሙር የሚመጣው ከእግዚአብሔር ቃል ነው። መዝሙር እንዲሁ ዝም ብሎ ቤት ገብቶ አይጻፍም፣ ግጥም አይጻፍም። የእግዚአብሔር ቃል ሙላት ሲኖር ሰዎች በእግዚአብሔር ቃል ብርሃን መልእክት የሚያስተላልፉበት ወይም ደግሞ ለእግዚአብሔር የሚቀርበውን ምስጋና የሚያቀርቡበት መንገድ ነው። በመንፈሳዊ ቅኔ፣ ከዛ ደግሞ በጸጋው በልባችሁ ለእግዚአብሔር ዘምሩ። ይሄ ሁሉ የሚሆነው ከሙላቱ ሲወጣ ነው። በቃል ቢሆን በስራ የምታደርጉትን በኢየሱስ ስም አድርጉት። እንደ እግዚአብሔር ቃል እግዚአብሔር የሚከብርበት ትክክለኛ የሆነ ነገር ማድረግ የሚቻለው ሰው በእግዚአብሔር ቃል ውስጡ ሲሞላ ነው። ስለዚህ የእግዚአብሔር ቃል በሙላት ይኑርባችሁ ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 16 እና 17። ሁለተኛ ጢሞቴዎስ ምዕራፍ 3 16 እና 17 እንደዚህ ይላል። የእግዚአብሔር ሰው ፍጹምና ለበጎ ስራው ሁሉ የተዘጋጀ ይሆን ዘንድ። የእግዚአብሔር ሰው ማን ነው? እስኪ እኔ ነኝ በሉ። እናንተ ናችሁ። በእርግጥ አሁን በቤተ ክርስቲያን ውስጥ በብዙ አካባቢዎች የእግዚአብሔር ሰው የሚለውን ለተወሰኑ ሰዎች፣ በተለይም ደግሞ ትንቢት ለሚናገሩ ወይም ደግሞ መጽሐፍ ቅዱስ ለሚያስተምሩ ሰዎች ብቻ የተሰጠ ስያሜ አድርገን ነው የምንወስደው። ግን በመሰረታዊነት መጽሐፍ ቅዱስን ስናጠና የእግዚአብሔር ሰው የእግዚአብሔር የሆነ፣ ባለቤትነቱ የእግዚአብሔር የሆነ፣ እግዚአብሔር የኔ የሚለው ማለት ነው። ስለዚህ እዚህ ያላችሁ ሁላችሁ የእግዚአብሔር ሰዎች ናችሁ። የእግዚአብሔር ሰው ግን ፍጹም፣ ፍጹም ማለት እንከን የለሽ፣ ስህተት አልባ ማለት ሳይሆን ማቹርድ የሆነ፣ የበሰለ እንዲሆን፣ ፍጹም እንዲሆን፣ የበሰለ እንዲሆን፣ ጠንካራ እንዲሆን፣ በሳል እንዲሆን፣ ሙሉ እንዲሆን፣ ደግሞስ ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ። እግዚአብሔር እኛን የፈጠረበት፣ በልጁ በኢየሱስ ክርስቶስ እንደገና የፈጠረበት፣ የጠራበት በጎ ስራ አለ። በጎ ሰራተኞች እንድንሆን፣ በበጎ ስራ የተሞላን ወይም ለበጎ ስራ የታጠቅን ሰዎች፣ መልካም ሰዎች እንድንሆን ፈጥሮናል። ደግሞም በክርስቶስ ደግሞ ፈጥሮናል። አስቀድሞ ያዘጋጀውን በጎ ስራ ለመስራት በክርስቶስ ኢየሱስ ዳግመኛ ተፈጠርን ይላል። ስለዚህ በጎ አድራጊ እንዲሆን፣ የእግዚአብሔር ሰው በሳል እንዲሆን፣ ደግሞም በጎ ስራ የሚሰራ፣ ለመስራት የተዘጋጀ ሰው እንዲሆን ምን ይጠቅመዋል? ምን ያስፈልገዋል? ይሄን እንዲሆን የሚያደርገው ነገር ምንድን ነው ብላችሁ ስትጠይቁ ቀጥሎ ያለውን ሀሳብ እንመለከታለን። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። እነዚህ ቅዱሳት መጽሐፍት የእግዚአብሔር መንፈስ አለባቸው፣ እስትንፋሰ መለኮት አለባቸው፣ inspired ናቸው በእግዚአብሔር መንፈስ። እነዚህ ያስተምራሉ፣ ለትምህርት ይጠቅማሉ፣ ደግሞስ ለተግሳጽ ይጠቅማሉ። አንድ ሰው መጽሐፍ ቅዱስን እያነበበ ብዙ አዋቂ መካሪ ሳይኖረው ይመከራል፣ ይገሰጻል፣ ይስተካከላል፣ አዋቂ ይሆናል። ታዋቂ ላይሆን ይችላል፣ ግን አዋቂ ይሆናል፣ በሳል ይሆናል፣ ይገሰጻል። ለትምህርትና ለተግሳጽ ልብንም ለማቅናት። ልብ ሲጣመም በጣም ከባድ በሽታ ነው። በምንኖርበት ማህበረሰብ ውስጥ ልብ የሚያጣምሙ ብዙ አስተሳሰቦች፣ አመለካከቶች አሉ። የሰው ልብ ቀና እንዳይሆን፣ ቀጥተኛ እንዳይሆን፣ እውነተኛ እንዳይሆን፣ ታማኝ እንዳይሆን የሚያጣምሙ አስተሳሰቦች ከግራም ከቀኝም ከብዙ አቅጣጫ ይመጣሉ። ስለዚህ ሰው ልቡ እየተጣመመ፣ አስተሳሰቡ እየተጣመመ ሊያድግ ይችላል። በቤተ ክርስቲያን ውስጥ እኔ አማኞች ሆነው ልባቸው ሲጣመም ሰዎችን አይቼ አውቃለሁ። አስተሳሰባቸው ሲጣመም ግድድ ያለ ሸፋፋ የሆነ አካሄድ፣ አስተሳሰብ፣ አነጋገር ያላቸው ሰዎች አሉ። አልዳኑም እንዳትሏቸው ድነዋል። በጌታ አይደሉም እንዳትሏቸው በጌታ ናቸው። ግን ልባቸው የተጣመመ ይሆናል፣ የተንጋደደ ይሆናል። የእግዚአብሔር ቃል ግን ልብን ለማቃናት፣ አስተሳሰብን ለማቃናት፣ አመለካከትን ለማቃናት ይጠቅማል ይላል። ያስተምራል፣ ይገስጻል፣ ልብን ያቃናል። አንድ ሰው ቀና እንዲሆን፣ ቀና አስተሳሰብ፣ ቀጥተኛ አመለካከት፣ ልብ እንዲኖረው፣ ቅንነት ያለው ሰው እንዲሆን ያደርጋል። በጽድቅም ላለው ምክር ደግሞ ይጠቅማል። የእግዚአብሔር ቃል ይጠቅማል፣ ይጠቅማል፣ ጠቃሚ ነው። የእግዚአብሔር መንፈስ ደግሞ አለበት። እኔ ከዚህ በፊት ስናገር ሰምታችኋል። የእግዚአብሔርን መንፈስ በጣም ስፈልግ ከምሄድበት ነገር አንዱ የእግዚአብሔር ቃል ነው። አንደኛው ጸሎት ነው። ሁለተኛው የእግዚአብሔር ቃል ነው። የእግዚአብሔርን ቃል ስታነቡ የእግዚአብሔር መንፈስ ወደ ውስጣችሁ ይገባል፣ ይሞላችኋል። በውስጡ መንፈስ ስላለ መነሻው ይሄ ነው። መጽሐፍ ቅዱስ ስለ ራሱ ምን ይላል? አሁን እኛ የገባንን የሆነልንን የተለማመድነውን ይሄ ነው፣ ይሄ ነው፣ ይሄ ነው አለን። ሌሎችም ወንድሞች እህቶች ብንጠይቃቸው የሚሉት አለ። እሱ ስለ ራሱ እኔ ምንድን ነኝ ይላል። ከሰው ጋር በተያያዘ፣ ካንተ ጋር፣ ካንቺ ጋር፣ ከእኔ ጋር፣ ከእኛ ጋር በተያያዘ አንዳንዶቹ እናንተ ጠቅሳችኋቸዋል። ሕይወት ነው ይላል፣ ብርሃን ነው ይላል፣ መብራት ነው ይላል፣ መንፈስ ነው፣ ሰይፍ ነው፣ የእግዚአብሔር ምክር ነው፣ ሕያው ነው፣ ተድላ ወይም ደስታ ነው፣ ማር ወይም የማር ወለላ ነው፣ ይጣፍጣል፣ መዶሻ ነው፣ ተብሎ ተጽፏል። እሳት ነው ተብሏል። ውሃ ነው ተብሏል። ውሃ ብዙ ጥቅም አለው። ያጥባል፣ ያጸዳል፣ ያጠጣል፣ ያረካል፣ ያለመልማል። መንገድ ተብሎ ተጠቅሷል። እውነት ነው ተብሏል። የሚሰራ ነው፣ ሰራተኛ ነው። እንዲሁ ዝም ብሎ አእምሮን ጭንቅላትን በመረጃ የሚሞላ ብቻ ሳይሆን ተግባራዊ ነው። ይፈጥራል፣ ይሰራል፣ ያደርጋል። የሚሰራ ነው። ጥበብ ነው ተብሏል። Wisdom ነው። ይሄ ብቻ አይደለም፣ ዘር ተብሎ ተጠቅሷል። ከማይጠፋ ዘር ተወልዳችኋል፣ እሱም የእግዚአብሔር ቃል ነው ስለሚል የጸጋ ቃል ተብሎ ተጠቅሷል። ዘላለማዊ ቃል ነው ተብሏል። ዝናብ ወይም ጠል፣ ትምህርቴ እንደ ዝናብ ትወርዳለች ተብሎ ተጠቅሷል። መብል ወይም ምግብ ጠቅሳችሁታል። የእውነት ቃል ተብሎ ተጽፏል። የትንቢት ቃል prophetic ነው፣ ትንቢታዊ ነው ተብሎ ተጠቅሷል። ምን ማለት ነው? ለጊዜው ላለንበት ሁኔታ መልእክት አለው። በጣም በተደጋጋሚ አንድም ሌላኛው መጽሐፍ ቅዱስን የምወድበት ደግሞ ምክንያት ላለሁበት ሰው ለማያውቀው specific ሁኔታ የማጠናውን መጽሐፍ በዛ ቀን የማነበው ምዕራፍ በቀጥታ ሲናገረኝ በተደጋጋሚ አይቻለሁ፣ እስኪገርመኝ ድረስ። እንደውም እኔ ከተወሰነ ጊዜ በኋላ ይሄ ነገር ወረቀት ብቻ አይደለም፣ አካል ነው፣ person ነው ብዬ እንዳስብ አድርጎኛል። ሲናገረኝ፣ ሲመረምረኝ፣ ሲገስጸኝ፣ ሲያስተካክለኝ፣ ላለሁበት ነገር በቀጥታ መልእክት ሲሆነኝ ሳየው ማለት ነው። የትንቢት ቃል ነው። ሁለተኛ የሚመጣውንም ነገር ይናገራል። አንደኛ ላለንበት ሁኔታ መናገሩ ነው ትንቢታዊነቱ። ሁለተኛ ደግሞ ሊመጡ ያሉ ነገሮችንም ደግሞ ይናገራል። ትንቢታዊ ቃል ነው። እጅግ የጸና የትንቢት ቃል ነው። የሕግ ቃል ተብሎ ተጽፏል። ደግሞም መስትያት ወይም ደግሞ መስታወት ብዙዎቻችን እንደምንለው ተብሎ ተጠቅሷል። የመጽሐፍ ቅዱስ ጥናት አስፈላጊነት ለምንድን ነው? ለምንድን ነው ማጥናት ያስፈለገን? ባናጠናስ? ጸሎት ቤት ከመጣን፣ አስራት ከሰጠን፣ ከዘመርን፣ ከጸለይን አይበቃም? መጽሐፍ ቅዱስ ማጥናት ምን ያስፈልጋል? መጽሐፍ ቅዱስን ማንበብ፣ ማጥናት፣ ማወቅ አስፈላጊ ነው ወይ? አስፈላጊ ከሆነ ለምንድን ነው? ጥቂት ነጥቦችን እንካፈል። አንደኛው የእግዚአብሔር መገለጥ ወይም መገለጫ ስለሆነ ነው። እግዚአብሔር በዋናነት ራሱን የገለጠባቸው አራት መንገዶች አሉ። እንደምታውቁት ሶስት ናቸው የስነ መለኮት አስተማሪዎች የሚጠቅሷቸው፣ ግን እንደ የጴንጤቆስጤ ልምምድ አማኝ፣ እንደ Pentecostal believer ደግሞ አራተኛ መገለጫ አለው ብዬ አምናለሁኝ። አንደኛው ተፈጥሮ ነው። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል። ያወራል፣ ይናገራል፣ ያወራል። ነገር የለም፣ መናገርም የለም፣ ድምፃቸውም አይሰማም። ቃላቸው ግን እስከ ምድር ዳር ድረስ ወጣ። ያወራሉ፣ ይናገራሉ። የእግዚአብሔርን አዋቂነት፣ ጠቢብነት፣ ኃያልነት፣ ብርቱነት ይናገራሉ። የእግዚአብሔር መገለጫ ነው ፍጥረት። ሁለተኛው ኢየሱስ ክርስቶስ ልጁ በስጋ መገለጡ፣ incarnation፣ ትስጉት የእግዚአብሔር መገለጫ ነው። እግዚአብሔርን ያየው አንድ ስንኳ የለም። በአባቱ እቅፍ ያለው አንድ ልጁ ምን አረገው? ተረከው፣ አወራው፣ ገለጸው። ሁለተኛው የእግዚአብሔር መገለጫ ልጁ ኢየሱስ ክርስቶስ ነው። ሶስተኛው የእግዚአብሔር መገለጫ ቃሉ ነው። እግዚአብሔር ማን እንደሆነ፣ ምን እንደሆነ፣ ምን እንደሚወድ፣ ምን እንደሚጠላ፣ ምን እንደሚፈልግ፣ ዓላማው ምን እንደሆነ፣ አቅጣጫው ምን እንደሆነ ራሱን የገለጠበት ሶስተኛው መንገድ ደግሞ ቃሉ ነው። አራተኛው ደግሞ በመንፈስ ቅዱስ ስጦታዎች፣ በመንፈስ ቅዱስ ኃይል ራሱን ገልጧል። ስለዚህ መጽሐፍ ቅዱስን የምናጠናበት ምክንያት እግዚአብሔር እኔ እንዲህ ነኝ፣ እኔ የምፈልገው እንዲህ ነው ብሎ ራሱን ለእኛ ያሳወቀበት የገለጠበት መንገድ ስለሆነ እግዚአብሔርን የሚወድ ሰው፣ እግዚአብሔርን የሚፈልግ ሰው የት ይሄዳል ከቃሉ ውጪ? እሱ ራሱን የገለጠበት መንገድ ስለሆነ እግዚአብሔርን ከወደድን ወደ መጽሐፍ ቅዱስ እንሄዳለን። ሁለተኛ የእግዚአብሔር ድምፅ ስለሆነ ነው።
ለምንድን ነው የምናጠናው? እግዚአብሔር ተናግሯል። እግዚአብሔር ድምፅ አውጥቷል። እግዚአብሔር መልእክት ልኳል። እሱም ቃሉ ነው። የእግዚአብሔርን ድምፅ የሚፈልግ ሰው ወደ እግዚአብሔር ቃል ሲመጣ ድምፁን ያገኘዋል። እግዚአብሔር ይናገረዋል። እግዚአብሔር እኛን የተናገረበት መንገድ ስለሆነ እናጠነዋለን። ሶስተኛው የድነታችን መሰረት እንደሆነ ወይም የእምነታችን መሰረት ስለሆነ ለዚህ ነው የምናጠነው። ለምንድን ነው መጽሐፍ ቅዱስን የምናጠነው? አስፈላጊ የሆነበት ምክንያት ሰው ከዘላለም ጥፋት፣ ከዘላለም ሞት፣ ከሰይጣን ግዛት፣ ከሰይጣን ጭቆናና እስራት፣ ከኃጢአት ትብታብ ኃይልና ብርታት ስበት፣ በዓለም ላይ ካሉ ክፉ ነገሮች የሚድንበት መዳኛ መንገድ ስለሆነ መጽሐፍ ቅዱስን እናጠናለን። የምናምነውና የምናምንበት የሃይማኖታችን ወይም የእምነታችን መነሻና መቆሚያ፣ የአስተምህሯችን ምንጭ ስርና መሰረት ስለሆነ እናጠናለን። በእስልምና ሃይማኖት ተከታዮች ልጆች ከልጅነታቸው ጀምሮ ቁርአን እንደሚቀሩ ታውቃላችሁ። ያነበንቡታል፣ ይለምዱታል። ከልጅነታቸው ጀምሮ ግዴታ ነው። በክርስትና እምነት ውስጥ ግዴታ የሚባል ነገር የለም። በፍላጎት በፈቃደኝነት ነው የሚያደርገው። ግን ሰው በግዴታ አንብብ ከሚባለው በላይ ስምጥ እንዲልበት የሚያደርገው ምክንያት አለ። እሱም ምንድን ነው? የእምነታችን መሰረት ስለሆነ ነው። አራተኛ፣ በክርስትና ሕይወታችን የምናድግበት፣ የምንገነባበት ወይም የምንታነጽበት፣ የምንጠነክርበት፣ የምንጸናበት ስለሆነ ነው። ቅድም እንዳላችሁት እናንተ ሰው በየዕለቱ ይበላል። ምግብ ሲበላ ጤነኛ አመጋገብ ካለው ለጤንነቱ ይረዳዋል። ሁለተኛ ሰውነቱ የሚያስፈልገውን ኃይል፣ የሚያስፈልገውን አቅም፣ የሚያስፈልገውን ነገሮች የያዙ ምግቦች ስለሚበላ ሰውነቱ ይገነባል፣ ሰውነቱ ያድጋል፣ ሰውነቱ ጤናማ ይሆናል። ልክ እንደዚሁ አካላዊው እድገት አንድ ቦታ ላይ ያቆማል፣ እንደምታውቁት የመወፈርና የመቅጠን ነገር ካልሆነ በስተቀር። መንፈሳዊ ሕይወት ግን ያለ ማቋረጥ እያደገ፣ እየጠነከረ፣ እየበሰለ የሚሄድ ነው። ስለዚህ መጽሐፍ ቅዱስን የምናነብበት ምክንያት ሌላ ማደጊያ መንገድ የለም። ምናድገው፣ ምንጠነክረው፣ ምንበስለው መጽሐፍ ቅዱስን በማጥናት፣ በማንበብ፣ በማወቅ፣ ወደ ልባችን በማስገባት ማደጊያ መገንቢያ መንገድ ነው የምንታነጸው በእግዚአብሔር ቃል። ሌላኛው ስንተኛ? አምስተኛ ነው ስድስተኛ? አምስተኛ፣ ከስህተት ወይም ከኃጢአት፣ ከበደልና ከክፋት የምንጠበቅበት ስለሆነ ነው። መዝሙር 119 ቁጥር 9ን አብራችሁ መጻፍ ትችላላችሁ። 119 ቁጥር 9፣ ምሳሌ ምዕራፍ 2 ከ12 እስከ 22 አብራችሁ መጻፍ ትችላላችሁ። መጽሐፍ ቅዱስ እመኑኝ ከስህተት ይጠብቃል። መጽሐፍ ቅዱስ ከበደል ይጠብቃል፣ ከክፋት ይጠብቃል። ቢሊ ግራሃም ይመስሉኛል ይሄንን ያሉት። መጽሐፍ ቅዱስን ይዘው ወይም አንድ የመጽሐፍ ቅዱስ ሰባኪ አስተማሪ፣ ይሄ መጽሐፍ ወይ ይሄ መጽሐፍ ከኃጢአት ይጠብቅሃል ወይ ደግሞ ኃጢአት ከዚህ መጽሐፍ ይጠብቅሃል ብለው ተናግረዋል። በኃጢአት የተያዘ ሰው፣ ኃጢአትን የሚለማመድ ሰው መጽሐፍ ቅዱስ መጠጋት አይችልም። ታውቃላችሁ፣ ፍላጎቱም አይኖረውም፣ ረሃቡም አይኖረውም። ደግሞም ስለሚጣረስ፣ ስለሚወቅሰው ይሸሸዋል። ወደ ብርሃን መምጣት አይፈልግም። ጨለማ ውስጥ መቆየት ነው የሚፈልገው። መጽሐፍ ቅዱስ ውስጥ የተዘፈቀ ሰው ደግሞ ከብዙ ነገሮች ለመጠበቅ አቅም ያገኛል፣ ፍላጎት ያገኛል፣ ይጠበቃል። መጽሐፍ ቅዱስ ይጠብቃል ሰዎችን ከስህተት። ሌላኛው ስድስተኛው፣ ሰባተኛው፣ ስድስተኛው በፈተና፣ በመከራ፣ በሰልፍ፣ በውጊያ ውስጥ የምንበረታበት፣ የምንዋጋበት፣ ድል የምንነሳበት ስለሆነ ነው።
ትናንት ይህንን አንስተነዋል። ቅድምም ብሩኬ ሲያነሳው ነበረ። ጌታ ኢየሱስ ክርስቶስ ከሰይጣን ጋር የተጋፈጠበት፣ ድል የነሳበት መንገድ የእግዚአብሔርን ቃል በመጠቀም ነው። ፈተና ይኖራል፣ በህይወት ውስጥ መከራ ይኖራል፣ ሰልፍ ይኖራል፣ ውጊያ ይኖራል። ይሄ አይደርስባችሁም ብለው የሚያስተምሩ ሰዎች አሉ። ክርስቲያን ከሆናችሁ ማንም ሰው አጠገባችሁ አይደርስም፣ ጫፋችሁን የሚነካ የለም፣ ቀይ ምንጣፍ ነው፣ በጣም የተደላደለ ነው ይላሉ። እንደ አፋቸው ያርግላቸው። ግን ወደ መጽሐፉ ስመጣ እንደዛ አይናገርም። በአዲስ ኪዳንም በብሉይ ኪዳንም አንዳንድ ሰዎች እኛ የአዲስ ኪዳን አማኞች ነን ብለው ነገሮችን ያጣምማሉ። ግን ክርስቲያን ሆኖ በዚህ ምድር ላይ ሰው ሲመላለስ ፈተናዎች፣ ሰልፎች፣ ውጊያዎች፣ ውጣ ውረዶች ይገጥሙታል። በእነዚያ ጊዜ የሚጸናበት የሚበረታበት አንደኛው የመጽኛ ኃይሉ የእግዚአብሔር ቃል ነው። ድል የሚነሳበት መንገድ ስለሆነ መጽሐፍ ቅዱስን ማጥናት ያስፈልጋል። ሌላኛው ምክንያት መጽሐፍ ቅዱስን የምናጠናበት በየዘመኑ ከሚነሱ ፍልስፍናዎች፣ አስተሳሰቦች፣ ርዕዮተ ዓለሞች፣ ፖለቲካዊ፣ ማህበራዊ ወይም ሳይንሳዊ ወይም ደግሞ ከስልጣኔን መሰረት ያደረጉ ዘመናዊ የኑሮ ዘይቤዎች ከእግዚአብሔር ቃል ጋር የተጣረሱ እንደነዚህ አይነት አስተሳሰቦች ከቀረጹትና ካደራጁት የአመለካከት መዋቅር ከነፋሱም ከማዕበሉም መከለያና ብቸኛ ማምለጫ ስለሆነ ነው። ይሄ ዓለም በየጊዜው ለአእምሮ የሚመች በጣም ብዙ ፍልስፍናዎች የሚወጡበት ዓለም ነው። አሁን እናንተ የምትኖሩበት አገር ራሱ ለዚህ ትልቅ ማሳያ ነው። ጊዜ ሰጥታችሁ ወደ ሚዲያውና ሰዎች ወደሚሉት ነገር ብትገቡ በጣም ብዙ የህይወት መመሪያ ናቸው ብለው የሚያቀርቧቸው ፍልስፍናዎች፣ ፖለቲካዊ ፍልስፍናዎች፣ ሳይንሳዊ ፍልስፍናዎች፣ ማህበራዊ ፍልስፍናዎች አሉ። በእነዚህ ማዕበሎች እንዳንወሰድ። በጣም ጠንካሮች ናቸው። በጣም ኃይለኞች ናቸው። ጠንክረው ነው የሚመጡት። መቋቋም አይችልም ሰው። ለአንድ ሰዓት ካገኙት አቋሙን ያስቀይሩታል። አስተሳሰቡን ይቀይሩታል። የሰለጠነ ይመስለዋል፣ ያወቀ ይመስለዋል፣ ይዋጣል፣ ይወሰዳል። እንዴ እኔ አሁን እኔ ባለሁበት ሀገር እኮ በፖለቲካው ዓለም ያለው አስተሳሰብ እኮ ዘው ብሎ ቤተ ክርስቲያኑ ሲገባ አይቼዋለሁ፣ አይተነዋል። በጣም ብዙ አየሮች፣ ነፋሶች፣ ማህበራዊ ነፋሶች፣ ፖለቲካዊ ነፋሶች፣ ፍልስፍናዊ ነፋሶች ይመጣሉ፣ ይገባሉ። ከዛ መጠበቅ የሚችል፣ አእምሮውን፣ ልቡን፣ አቋሙን መጠበቅ የሚችል፣ መጠንከር የሚችል፣ ማዕበሉን መጋፈጥ የሚችል፣ ማዕበሉ የማይነቀንቀው ሰው ማን ነው ብትሉ በእግዚአብሔር ቃል የተሞላ ሰው ነው። ለሁሉ ነገር ብርሃን፣ መፍትሄ፣ መልስ ይኖረዋል። ስለዚህ አስፈላጊ ነው ማለት ነው። ወደ ሰባት ነጥቦችን አየን። መጽሐፍ ቅዱስን ማጥናት አስፈላጊ ነው በእነዚህ ምክንያት። ወደ ሁለተኛው ነጥባችን እንምጣ። የመጽሐፍ ቅዱስ ጥናት መስመሮች ወይም መጽሐፍ ቅዱስን የምናጠናባቸው መስመሮች ምንድን ናቸው? እነዚህን እንመልከት። አንደኛው በግል ነው የምናጠናው። የምናጠናበት መንገድ በግል፣ ለራስ፣ ለህይወት፣ በተናጠል ለብቻ ማንበብ። ይሄ የማንኛውም የክርስቶስ ተከታይ የአማኝ የየዕለት የህይወት ልምምዱ ነው። በግሉ ለማስተማር አይደለም። Bible study ስላለ ለማካፈል አይደለም። ለሆኑ ሰዎች ለመንገር አይደለም። ለልጆቹ ማታ devotion ላይ ለማስተማር አይደለም። ወይም ደግሞ የአገልግሎት ዘርፍ ውስጥ ስላለ ተረኛ ነህ ስለተባለ ለዛ ለማካፈል ለምንም አይደለም። ለህይወቱ፣ ለራሱ የእግዚአብሔርን ድምፅ ለመስማት፣ የእግዚአብሔርን ምግብ ለማግኘት፣ ለመታነጽ፣ ለመሞላት፣ ከምንም ነገር ጋር ሳያያይዝ ለግሉ ማጥናት። ቤሪ ስሚዝ የሚባል የመጽሐፍ ቅዱስ አስተማሪ እንደዚህ ሲል ሰምቼዋለሁ እኔ ከረጅም ዓመታት በፊት፣ "Clean Bible, dirty Christian; dirty Bible, clean Christian."
የቆሸሸ ያደፈ መጽሐፍ ቅዱስ ያለው አማኝ ሕይወቱ ንጹህ ነው። ንጹህ፣ ምንም ያልተነካካች፣ ያልተከፈተች፣ አዲስ ያለው ሰው ሕይወቱ ቆሻሻ ነው። ለምንድን ነው? ምን ማለቱ ነው? ገብቷችኋል? በእርግጠኝነት የሚያነብ ሰው መጽሐፍ ቅዱሱን ሲያነብ፣ ሲገልጠው፣ ሲጽፍበት፣ እዚህኛውም ክፍል ይዞት ሲሄድ፣ እዛኛውም ክፍል እዚህም ይዞት ሲጠቀምበት ያረጃል፣ ይቆሽሻል። ልባሱ ወይም ሽፋኑ ይወይባል። ቆሻሻ መጽሐፍ ቅዱስ ያለው ሰው ግን ሕይወቱ ንጹህ ነው፣ ልቡ ንጹህ ነው፣ አካሄዱ ንጹህ ነው። መጽሐፍ ቅዱሱን ግን ምንም ሳይነካት ቁጭ ያደረገ ሰው፣ አቧራዋን ከላይ እየጠረገ አይከፍታትም። ቁጭ ያረጋት ሰው ግን ሕይወቱ የሚነጻበት fountain፣ የውሃ ፍሳሽ የለም። ስለዚህ ሕይወቱ ቆሻሻ ነው፣ ልቡ ቆሻሻ ነው የሚሆነው። አንደኛው በግል ማጥናት ነው። ወንድሞቼና እህቶቼ፣ በፍጹም compromise አታድርጉ። የግል የመጽሐፍ ቅዱስ ጥናታችሁን በፍጹም በምንም አትተኩት። እኔ ስብከት መስማት ጥሩ ነው፣ እኔም እወዳለሁ። ትምህርት መማር ጥሩ ነው። ፕሮግራም መካፈል ጥሩ ነው። የኦንላይን ፕሮግራሞች አሉ፣ የቤተ ክርስቲያን ፕሮግራሞች አሉ። ግን በራሳቸው አስፈላጊ ናቸው እንጂ የትኛውም ፕሮግራም በግል የምታነቡበትን ጊዜ አይተካውም። አንድ ቪዲዮ ስላየው፣ አንድ ስብከት ስለሰማው ዛሬ ባላነብም ችግር የለውም አይባልም። በፍጹም አይተካውም። መጽሐፍ አይተካውም፣ ፕሮግራም አይተካውም። ስለዚህ በግል ማጥናት። ሁለተኛው በቡድን ለጋራ እድገት፣ አብሮ ለማደግ፣ ለመተናነጽ ማጥናት። በቤተሰብ ሊሆን ይችላል፣ የቤተሰብ devotion፣ የመጽሐፍ ቅዱስ ጥናት፣ ወይም ደግሞ ወዳጆች፣ ጓደኛሞች፣ የሚቀራረቡ ሰዎች የተገናኘን ቡና ብቻ ከምንጠጣ፣ ምሳ ብቻ ከምንበላ ለምን በተወሰነ ጊዜ መጽሐፍ ቅዱስ አናጠናም ብሎ ሊያጠኑ ይችላሉ። ወይም ደግሞ በቤተ ክርስቲያን የሚዘጋጅ የመጽሐፍ ቅዱስ የቡድን መጽሐፍ ቅዱስ ጥናት አለ። በቡድን የምናጠናበት መስመር ነው። ሶስተኛው ለአገልግሎት፣ ለሌሎች ለመትረፍ፣ ሌሎችን ለመጥቀም የምናጠናው ጥናት ነው። አገልግሎቱ ስንሳተፍ ፕሮግራም የምንመራበት እድል ይሰጠናል። መጽሐፍ ቅዱስ የምናካፍልበት የተማርነውን እድል ይሰጠናል። Sunday school ሊሆን ይችላል። የ adult Sunday school ሊሆን ይችላል። የ group ሊሆን ይችላል። የአገልግሎት ዘርፍ ሊሆን ይችላል። ወይም ደግሞ የቤት ውስጥ የጸሎት ህብረት ሊሆን ይችላል። በተለያየ መስክ ያን ጊዜ መጽሐፍ ቅዱስን እናጠናለን። ሶስተኛው የመጽሐፍ ቅዱስን የማጥኛ መንገድ ነው። እሱም ትልቅ እድል ነው። ሂደቱ በእርግጥ ለመጥቀም ብቻ ሳይሆን ለመጠቀምም ነው። እየተጠቀምን ነው የምንጠቅመው። ግን ሶስተኛው መስመር ለአገልግሎት የምናደርገው ነው። አራተኛው መጽሐፍ ቅዱስን የምናጠናበት መስመር በመማር ነው። ተከታታይ ትምህርት በአንድ ርዕስ ላይ አንድ ትምህርት ተጀምሯል። ለምሳሌ እዚህ የሐዋርያት ሥራ ለረጅም ጊዜ ስትማሩ እንደነበረ አውቃለሁኝ። መጽሐፍ ሊሆን ይችላል፣ ርዕሳዊ ሊሆን ይችላል። ተከታታይ ትምህርት ሲሰጥ ቁጭ ብሎ በመማር፣ በጸሎት ቤት፣ በመገናኛ ብዙሃን፣ በመጻሕፍት በመታገዝ በመማር የምናጠናበት መስመር ነው። ሶስተኛው ሀሳባችን ላይ እንግባ። የመጽሐፍ ቅዱስ ጥናት አይነቶች። የመጽሐፍ ቅዱስ ጥናት አይነቶች የተለያዩ ናቸው። የመጀመሪያው book study ወይም የመጽሐፍ ጥናት ነው። ዮሐንስ ወንጌልን ማጥናት፣ የጢሞቴዎስን፣ አንደኛ ጢሞቴዎስን ማጥናት፣ ሉቃስን ማጥናት ወይም ደግሞ ዘዳግምን ማጥናት፣ በመጽሐፍ እየወሰድን ማጥናት። መጽሐፍ የምታጠኑ ሰዎች ለምሳሌ እከሌ ብዬ አልጠይቅም፣ ግን ለራሳችሁ መልሱ። አሁን በዚህ ሰዓት ዛሬ የትኛውን መጽሐፍ እያጠናችሁ ነው? የትኛውን መጽሐፍ መርጣችሁ እያጠናችሁ ነው? ምናልባት መጽሐፍ እያጠና ያልሆነ ሰው ላይ አርፌ እንደው እንዳላሳፍረው ብዬ ነው ያልጠየቅኩት እንጂ እንደምታጠኑ እርግጠኛ ብሆን ኖሮ አንተ ምን እያጠናህ ነው፣ አንቺ ምን እያጠናሽ ነው ብዬ ብጠይቃችሁ በጣም ደስ ባለኝ ነበር። ግን አንድ መጽሐፍ መርጠን የምናጠናበት ሂደት book study፣ በትምህርትም ይሁን በግል ጥናት። ሁለተኛው የ character study ወይም የገጸ ባህሪ ጥናት ነው። ከህይወታቸው፣ ከሂደታቸው የምንማራቸው ብዙ ሰዎች አሉ መጽሐፍ ቅዱስ ውስጥ። የዮሴፍ ሕይወት አንድ character ነው። የጳውሎስ ሕይወት ከድነቱ ጀምሮ ወይም ድነት ከማግኘቱ በፊት ጀምሮ ያለው የሕይወቱ ሂደት፣ አንድ ሰው መርጠን ከጅማሬው ጀምሮ ስንከተለው ሕይወቱ፣ አቋሙ፣ ድርጊቱ፣ ውሳኔው፣ ግንኙነቱ ለሕይወታችን የሚያስተምረው ነገር አለ። ሶስተኛው የርዕሰ ጉዳይ ጥናት ወይም topical study ይባላል። የተለያዩ topic ኦችን ማጥናት እንችላለን። ስለ ጸሎት እናጥና፣ ስለ ቅድስና ማጥናት እንችላለን። ስለ ዝማሬ፣ ስለ መዝሙር፣ ስለ አምልኮ ማጥናት እንችላለን። ስለ ስራ፣ ስለ ገንዘብ መጽሐፍ ቅዱስ ስለ እነዚህ ነገሮች ሁሉ ያስተምራል። ስለዚህ ርዕሰ ጉዳዮችን ይዞ የምናጠናበት ጉዳይ topical Bible study ይባላል። ሌላው ደግሞ conceptual study ወይም ደግሞ የንድፈ ሐሳብ ጥናት የሚባል አለ። ይሄ ከ topical ጋር ወይም ከርዕሰ ጉዳይ ጋር ይመሳሰላል፣ ግን ትንሽ ለየት የሚያደርገው አንዳንድ በጣም አወዛጋቢና አከራካሪ የሆኑ ንድፈ ሐሳቦች፣ concept ኦች አሉ። እነሱን ይዞ መጽሐፍ ቅዱስ ምን ይላል ብሎ ማጥናት። ለምሳሌ ጦርነት። የካናዳ ዜጋ የሆናችሁ ሰዎች አንድ ቀን ካናዳ ችግር ላይ ነች፣ ከዚህ ከአሜሪካ ጋር ጦርነት ገብታለች እና ሁሉም ሰው ይዋጋ ቢባል ለካናዳ ትዋጋላችሁ ወይ? መሳሪያ ይዛችሁ የአሜሪካ ወታደሮችን እያነጣጠራችሁ እየመታችሁ ትዋጋላችሁ ወይ? የኢትዮጵያ ዜግነት ያለን ሰዎች ጦርነት ሲመጣ ክርስቲያን ወደ ጦርነት ገብቶ ይዋጋል ወይ? ስላልመጣ አሁን እኔ ቢዋጋም ባይዋጋም ባላቅም ምንም ችግር የለም ልንል እንችላለን። ግን ቢሆን ምንድን ነው የሚሆነው? በዚህ ጉዳይ ላይ ብንጠየቅ ምንድን ነው መልስ የምንሰጠው? ዘረኝነት ሌላኛው ርዕስ ነው፣ አወዛጋቢ ርዕስ ነው። ምን ይላል መጽሐፍ ቅዱስ በዚህ ጉዳይ ላይ? ዘረኝነት መጥፎ እንደሆነ እንናገራለን። ዘረኛ መሆን እንደሌለብን እንናገራለን። ዘር ጥሩ እንደሆነ እንናገራለን። ግን በሙሉ እሳቤው፣ በሙሉ መልኩ ስለ ዘር ምንድን ነው መጽሐፍ ቅዱስ የሚለው? በጣም ይናገራል አጥብቆ። ድርብ ጋብቻ፣ polygamy፣ አንዳንድ ባህሎች ውስጥ ስትሄዱ አንዳንድ ማህበረሰቦች ይፈቅዳሉ። ሁለት ሚስት ማግባት፣ ሶስት ሚስት ማግባት፣ ሁለት ባል ማግባት እንኳን ሰምቼ አላቅም። ለምን እንዳዳሉባቸው እሱ ላይ አላወቅኩም። ግን ብቻ በዛ አቅጣጫ ሁለት ሶስት ድርብ ጋብቻ ያለበት ማህበረሰብ አለ። መጽሐፍ ቅዱስ እዚህ ማህበረሰብ ውስጥ እንዴት ነው apply የሚደረገው? ምንድን ነው የሚባለው? ጌታን አገኙ። እሺ፣ ከነ ሶስት ሚስቶቹ ጌታን አገኘ። ምንድን ነው የሚሆነው? መጽሐፍ ቅዱስ ምን ይላል? ይሄ የ conceptual study ነው። Euthanasia የሚባለውን ነገር ታውቁታላችሁ፣ የሕክምና አዋቂዎች እዚህ ያላችሁ። Assisted suicide የሚባለው ሰው ከሚሰቃይ ቢሞት ይሻላል ወይም ራሱን እንዲገድል ተስማምቶ የሚሞትበትን ነገር ማመቻቸት። እንዴት ነው መጽሐፍ ቅዱስ ይሄንን ሀሳብ የሚያየው? ጥሩ ነው? መልካም ነው ወይስ ትክክል አይደለም? ተገቢ አይደለም? እነዚህ የንድፈ ሀሳብ ጥናቶች ናቸው። ሌላኛው የቃል ጥናት ነው። አምስተኛው word study ይባላል። ለምሳሌ ዘፈን የሚለው ቃል አሁን አወዛጋቢ ነው እንደምታውቁት። እና ይሄ ውይይትና ክርክር፣ ሙግት የሚጀምረው ከምንድን ነው? ከቃሉ ትርጉም ነው። በአማርኛው እንደዚህ ይላል፣ በእንግሊዘኛው እንደዚህ ይላል፣ በዕብራይስጡ እንደዚህ ይላል፣ በግሪኩ እንደዚህ ይላል። መጽሐፍ ቅዱሱ በተጻፈበት በመጀመሪያው ቋንቋ ጸሐፊው ሲጽፍ የተጠቀመበት ቃል፣ እዛ ቃል ውስጥ ያለው ሐሳብ፣ ለመናገር የፈለገው ሐሳብ ምንድን ነው? በጣም ብዙ፣ ለምሳሌ ይሄንን አነሳሁኝ እንጂ የሚጠኑ ቃላቶች አሉ። Word study። እሺ፣ ወደ አራተኛው ሐሳባችን እንምጣ። የመጽሐፍ ቅዱስ ጥናት መንገዶች። ይሄኛውን እንደው ለጠቅላላ እውቀት ነው እንጂ በግል የመጽሐፍ ቅዱስ ጥናታችን ውስጥ በየቀኑ የምንጠቀምበት ላይሆን ይችላል። ግን የመጽሐፍ ቅዱስ አስጠኚዎች እዚህ ስላላችሁ መረጃው ቢኖረን ጥሩ ነው፣ በልባችን ቢቀመጥ። Interested የሆነ ሰው፣ የፈለገ ሰው ደግሞ ገባ ብሎ የራሱን ጥናት ማድረግ ይችላል። Deductive and inductive methods የሚባሉ አሉ። ሌላኛው የመጽሐፍ ቅዱስ ጥናት መንገድ biblical and systematic study method ነው። ምን ማለት ነው? መጽሐፍ ቅዱሳዊ ስነ መለኮትና ስልታዊ ስነ መለኮት የሚባል አለ በመጽሐፍ ቅዱስ ጥናት ውስጥ። ስለ ቲዮሎጂ ትንሽ ልናገር። ቲዮሎጂ በጣም ጥሩ ነገር ነው። በጣም ጥሩ ነገር ነው። ብዙ ሰዎች በቤተ ክርስቲያን ውስጥ መንፈሳዊ ሕይወትን ያቀዘቅዛል ወይም ደግሞ እንዲሁ ዝም ብሎ እውቀት ብቻ፣ የአእምሮ እውቀት ብቻ ነው ብለው ነው የሚያስቡት። ይሄ በተለምዶ traditional የሆነ አመለካከት ነው እንጂ በእውነት የስነ መለኮት ትምህርት ሰውን አይጎዳም። እስኪ አስቡት፣ ሰው ባዮሎጂ እየተማረ፣ nursing እየተማረ፣ engineering እየተማረ ህይወቱ ካልቀዘቀዘ፣ መጽሐፍ ቅዱስ ከፍቶ ስለ መጽሐፍ ቅዱስ እየተማረ እንዴት ህይወቱ ይቀዘቅዛል? እንዴትስ ይሄ ህይወት ያቀዘቅዛል፣ ይሄኛው ግን ህይወት አያቀዘቅዝም ብሎ ሌላ ነገር ለመማር ይፈቅዳል፣ ይህንን ለመማር ይከለክላል? ስለ መጽሐፍ ቅዱስ እያወራ። ስለዚህ በመሰረተ ሀሳቡ ሰው መጽሐፍ ቅዱስ እየተማረ ህይወቱ ሊቀዘቅዝ አይችልም። የራሱ አቋም ነው። ቲዮሎጂ ማለት እንደምታውቁት theo በግሪክ እግዚአብሔር ነው፣ logy ጥናት ነው። ስለ እግዚአብሔር ማጥናት፣ ስለ እግዚአብሔር ያለንን እሳቤ፣ ምክንያታዊ እሳቤ ወይም ቃል በተገቢው መንገድ ማወቅ ማለት ነው። Branch ኦች አሉት ቲዮሎጂ ወይም ቅርንጫፎች አሉት። ምንድን ናቸው እነዚህ? Exegetical theology፣ historical theology፣ practical theology፣ systematic theology እና biblical theology ናቸው። እነዚህ የቲዮሎጂ ጥናት ዘርፎች ናቸው። ሰዎች አንደኛውን አቅጣጫ ይዘው ጊዜ ሰጥተው በጥልቀት ሊማሩና ሊያጠኑ ይችላሉ። ሁሉም አስፈላጊ ናቸው። ግን ከነዚህ ውስጥ biblical theology እና systematic theology በግል ላለን የመጽሐፍ ቅዱስ ጥናት የሚረዱ ናቸው። ምን ማለት ነው? እስካሁን ጠቅሰናቸዋል፣ ለማጠናከር ያህል ነው። ለምሳሌ biblical theology ማለት መጽሐፍ ቅዱሳዊ ስነ መለኮት ጸሐፊዎቹ እነማን ማለት ነው? መጽሐፍ ቅዱስን ለመጻፍ እግዚአብሔር የተጠቀመባቸው ሰዎች ጸሐፊዎቹ በነበሩበት አውድ፣ የታሪክ ፍሰት፣ ርዕሰ ጉዳዮቹን የሚያወሩትን ነገር ያዩበት እይታና የተነተኑትን ነገር መገንዘብ፣ የተጠቀሙበትን አገላለጽ ጨምሮ በዛው ልክና ቅርጽ መረዳትና መገንዘብ ነው። ጴጥሮስ ጽፏል። ለማን ነው የጻፈው? በስደት ለነበሩ አማኞች። የት ነበሩ? ምን አይነት ሁኔታ ውስጥ ነበሩ? ምን አይነት ጉዳይ ነው ያነሳላቸው? ከነሱ ጋር ምን ይያያዛል? እሱን እንዳለ አውዱን ተመልክቶ ሐሳቡን ለመረዳት መሞከር biblical theology ወይም መጽሐፍ ቅዱሳዊ ጥናት ወይም ስነ መለኮት ይባላል። Systematic theology ደግሞ ወይም ስልታዊ ስነ መለኮት አንድን ርዕስ በመጽሐፍ ቅዱስ ላይ በተለያዩ ቦታዎች እናገኘዋለን። ለምሳሌ በቁርአን መጽሐፍ ሱራ ሜሪየም፣ ሱራ እየተባለ በስማቸው ስለ እነሱ የሚያወራ ምዕራፍ አለ። በመጽሐፍ ቅዱስ ውስጥ ግን የአብርሃም ታሪክ ብሎ የአብርሃምን ታሪክ ለብቻው አይነግረንም። አብርሃምን አዲስ ኪዳንም ላይ እናገኘዋለን። እዚህም ላይ ኢሳይያስ ስለ አብርሃም ተናግሯል። እንደገና ደግሞ የራሱ ታሪክ አለ። በየቦታው እናገኘዋለን። አንዳንድ ጉዳዮች ስለ ጸሎት ብሉይ ኪዳን ላይ በተለያዩ መጽሐፍት እናገኘዋለን። በአዲስ ኪዳን በተለያዩ መጽሐፍት ላይ እናገኘዋለን። So እነዚህን ርዕሶች፣ እነዚህን ሐሳቦች ወይም የምናጠናውን ነገር በየቦታው ከተጻፉት ውስጥ አውጥቶ ቅደም ተከተሉን ጠብቆ እነዛን ክፍሎች ወይም ሐሳቦች ያወጣንበት ክፍል ሳይጣረስ፣ ከአውዱ ሳንነጥለው፣ ሳንለየው ሰብስበን ወደ አንድ እውነት ለመድረስ የምናደርገው ጥናት እሱ ነው ስልታዊ ስነ መለኮት የሚባለው። ለምሳሌ የእግዚአብሔር ዓላማ፣ የእግዚአብሔር አጠቃላይ redemptive plan ምንድን ነው?
ከዘፍጥረት እስከ ራእይ ልናጠናው እንችላለን። ትስጉት ወይም incarnation፣ ቅድም እንዳልኩት የአምላክ ስጋ መልበስ፣ ሰው መሆን አንድ በመጽሐፍ ቅዱስ ውስጥ የሚጠና ጥናት ነው። ቤተ ክርስቲያን፣ ቤተ ክርስቲያን ምንድን ነው? አዳራሽ ነው? ሰው ነው? መቼ ጀመረ? ምን ማለት ነው? ዓላማው ምንድን ነው? ስለ ቤተ ክርስቲያን ለማጥናት ከብሉይ ኪዳን ጀምረን እስከ ራእይ ድረስ ብዙ ክፍሎችን ማየትና ማውጣት እንችላለን። እነዚህን አሰባስበን የምናጠናው ጥናት systematic theology ይባላል፣ ወይም ደግሞ ስልታዊ የመጽሐፍ ቅዱስ ጥናት። ወደ አምስተኛው ልግባ። ለጥያቄና መልስ ጊዜ እንዲኖረን ቶሎ አለፍ አለፍ ልበል። አምስተኛው ነጥባችን የመጽሐፍ ቅዱስ ጥናት ሂደት ነው። ሂደቱ ምንድን ነው? መጽሐፍ ቅዱስን ስናጠና ታውቃላችሁ፣ መጽሐፍ ቅዱስን ሰዎች በስነ ስርዓት ማጥናትና ማንበብ ሳይጀምሩ በፊት የሚለማመዷቸው ነገሮች አሉ። በስነ ስርዓት ስለማያጠኑት አንዳንዴ በጣም የሚቀለው አጠናን እንዲሁ ዝም ብሎ ከፈት አድርጎ ዓይን ያረፈበትን ማንበብ በጣም ብዙዎቻችን ያለፍንበት፣ አንዳንዶች አሁንም የሚያደርጉት ነገር ነው። ቀለል ይላል። ብዙ ዝባዝንኬ የለውም። ምዕራፍ፣ ቁጥር፣ ይሄኛው መጽሐፍ ያኛው መጽሐፍ የለውም። ብቻ ግን ጠል አድርጎ በቃ ዓይን ያርፍበታል። ከዛ ይዞ ይሄዳል። ይህንን በተመለከተ ለረጅም ጊዜ የሚነገር ምሳሌ አለ፣ ታውቁታላችሁ። አንድ ሰው መጽሐፍ ቅዱሱን እግዚአብሔር ሆይ ተናገረኝ፣ ተናገረኝ ክፍት ሲያደርገው ይሁዳ ራሱን ሰቀለ የሚል ዘጋው። እንደገና አሁን የምር ተናገረኝ ብሎ ግንጥል ሲያደርገው ሂድ አንተም ራስህ እንደዚህ አድርግ፣ ሂድ አንተም እንደዚህ አድርግ የሚል ቃል አለ። አሁንም አልተስማማውም። ዘጋና ተናገረኝ ብሎ ክፍት ሲያደርገው ለምን ትዘገያለህ? ፍጠን የሚል። በእንደዚህ አይነት መንገድ መጽሐፍ ቅዱስ አሁን እነዚህ ሶስቱም ቃላት አሉ መጽሐፍ ቅዱስ ላይ፣ ዓይኑ አርፎበታል፣ ግን መልእክት ሊሆን አይችልም። ስለዚህ መጽሐፍ ቅዱስን የምናጠናበት ስርዓትና ሂደት አለው ማለት ነው። ምንድን ነው? አንደኛው ማንበብ ነው። ማንበብ፣ just reading። ራእይ ምዕራፍ 1 ከቁጥር 1 እስከ 3 የትንቢቱን ቃል የሚያነቡ ሰዎች ብፁዓን ናቸው ይላል። ሊሆን ያለው ይሆናል፣ ደግሞም አይዘገይም፣ ይመጣል። የተነገረው ቃል ስለሚሆን ይህንን የትንቢት ቃል ሳይጨምሩ ሳይቀንሱ የሚያነቡ ሰዎች ብፁዓን ናቸው፣ ደስተኞች ናቸው፣ ብሩካን ናቸው፣ የተባረኩ ናቸው፣ እድለኞች ናቸው። ስለዚህ የመጀመሪያው ነገር መጽሐፍ ቅዱስን ማንበብ፣ ጋዜጣ እንደምናነበው፣ ሌሎች መጽሐፍት እንደምናነበው፣ በኮምፒውተራችን ወይም በስልካችን ላይ አንዳንድ ጽሁፎችን እንደምናነበው ልክ እንደዚሁ ጊዜ ሰጥተን መጽሐፍ ቅዱስን ማንበብ። ባስ ስንጠብቅ፣ ባቡር ስንጠብቅ፣ ሰው ቀጥሮን ዘገያለሁ ብሎ ሲለን እሱን እስክናገኝ ድረስ ከምናረጋቸው ብዙ ስልክ መደወል እንችላለን፣ የሆነ ነገር መስማት እንችላለን። ግን ደግሞ አንደኛው አማራጭ ማንበብ። ብዙ የማንበቢያ መንገዶች አሉ፣ እድሎች አሉ። ማንበብ። ሁለተኛው ማጥናት። የሂደቱ ሁለተኛው አካል ማጥናት። ይሄ ደግሞ እንዲሁ ዝም ብሎ ከማንበብ አልፎ ትኩረት ሰጥቶ ወደ ውስጥ ገብቶ እያንዳንዱን ቃል፣ እያንዳንዱን አረፍተ ነገር፣ እያንዳንዱ በዛ ክፍል ውስጥ የታጨቀውን ሀሳብ መመልከት፣ ማጤን፣ ማጥናት፣ በአንክሮ በጥልቀት መመልከት፣ ማመሳከር። አዎ፣ ይሄኛው ነገር እኔ አሁን ድሮ መጽሐፍ ቅዱስን የሚረዱ መጽሐፍት ሳላውቅ በፊት በተለይ አዲስ ኪዳን ላይ በጣም ደስ ይለኛል። የድሮ ትርጉም ከስር አሉ ጥቅሶች፣ ትዝ ይላችኋል። ለእያንዳንዱ፣ ለሁሉም አይደለም፣ ለአብዛኛው ቁጥር ምዕራፉ ላይ ላለው ማመሳከሪያ ጥቅሶች አሉ። በጣም ረድተውኛል። ተመሳሳይ ክፍሎችን ይናገራሉ። ስለዚህ ጉዳይ እከሌም እዚህ ጋር እንደዚህ ብሏል፣ እዛኛው ላይ እንደዚህ ተብሏል። ስለዚህ በማመሳከር፣ በማነጻጸር፣ መፈተሽ፣ መፈለግ፣ መፈላለግ እንደዛ አይደለም የሚለው? ጥበብን እንዴት መፈለግ እንዳለብን ሲናገር ምሳሌ ምዕራፍ 2 ከቁጥር 1 እስከ 5፣ እንደተቀበረ ገንዘብ ብትፈላልጋት፣ ፈላልጋት፣ ፈልጋት ብቻ አይደለም እኮ፣ ፈላልጋት፣ ጥበብን፣ ቃልን እንደምን? እንደተቀበረ ገንዘብ። አሁን የሆነ ሰው ወስዶ እዚህ ቦታ ላይ የሆነ ሰው አንድ ወቅት ላይ ይሄን ያህል ግራም ወርቅ ቀብሯል። ባለቤት የለውም፣ ሰውየውም የለም፣ ሞቷል። ያገኘው ሰው ይወስደዋል። ማንም አይጠይቀውም፣ በሕግም አይጠየቅም ቢባል እንቅልፍ የለም። ብዙ ሰው ሲቆፍር ነው የሚውለው ያንን ለማግኘት። ልክ እንደዛ ፈልጋት ይላል ምሳሌ ላይ አሁን የሰጠኋችሁ ጥቅስ፣ እንደተቀበረ ገንዘብ ፈላልጋት። ስለዚህ በቃሉ ውስጥ የተቀመጠውን ያንን ማዕድን፣ ያንን ጠቃሚ ነገር ለማግኘት ትኩረት ሰጥቶ ማጥናት ከማንበብ ያለፈው ሁለተኛው ሂደት ነው። ሶስተኛው ማሰላሰል። ማሰላሰል ምን ማለት ነው? ማሰብ፣ ማብላላት፣ ማኘክ፣ ማመንዠክ፣ መፍጨት፣ ማድቀቅ፣ ማሰላሰል። ስለ ማሰላሰል መጽሐፍ ቅዱስ በጣም በብዙ ቦታ ይናገራል። ግን ሁላችንም የማንረሳቸው ሁለት ክፍሎች አሉ። መዝሙር ምዕራፍ 1 ከቁጥር 1 እስከ 3 የመጀመሪያው መዝሙር ምዕራፍ 1 እንደዚህ ይላል። አንብበነው ብናልፍ ጥሩ ነው። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት። ጊዜውን አያችሁ? በቀንም ያስባል፣ ሌሊት ብድግ ሲል ከእንቅልፉ ተቀስቅሶ እስኪተኛ ድረስ የሆነ ቃል ያስባል። በሌሊትም ያስበዋል፣ በቀንም ያስበዋል። ከዛስ እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። መጽሐፍ ቅዱስን ማሰላሰል ማለት በድርቅ ጊዜ ከአንድ ከማይነጥፍ ወንዝ አጠገብ እንደ መተከል ማለት ነው ነው የሚለን። ሌላው ዛፍ ሁሉ ሲጠርግ፣ ሲወይብ፣ ሲጠወልግ ይሄኛው አረንጓዴ ሆኖ፣ ግሪን ሆኖ ለምልሞ ይቀጥላል። ለምን? ቃሉን ያሰላስላል። ውሃ አለ፣ ምንጭ አለ የሚያረሰርሰው። ካናዳ ክርስትና ከባድ ነው። ብዙ ሰው ሊከብደው ይችላል። ቃሉን የሚያሰላስል ሰው ግን ውሃ አለው፣ ምንጭ አለው፣ ህይወቱን የሚያበረታ፣ የሚያለመልም፣ በማንኛውም ሁኔታ ውስጥ ህይወቱ ጠንካራ እንዲሆን ያደርጋል። ማሰላሰል። ሌላኛው ለኢያሱ የተነገረው ነው። ምዕራፍ 1 ቁጥር 8 ላይ እንዲከናወንልህ፣ እንዲሳካልህ፣ ጥሪህ ከዳር እንዲደርስ የዚህ መጽሐፍ ሕግ ከአፍህ አይለይ፣ ደግሞ ታደርገው ዘንድ በቀንና በሌሊት ምን አድርገው? አስበው። ይሄ አስበው የሚለው ሌሎቹ ትርጉሞች አሰላስለው፣ meditate on it ነው የሚለው። አስበው፣ አሰላስለው። ስለዚህ ለኢያሱ የተነገረው ነገር ምንድን ነው? የጦርነት ጥሪ አለብህ። ከ30 የሚበልጡ ነገስታት ይጠብቁሃል። በየምዕራፉ አንድ ቀን መሽቶ አንድ ቀን ሲነጋ የሚጠብቅ assignment አለ፣ ስራ አለ፣ ተልእኮ አለ፣ የህይወት አቅጣጫ አለ። በዚህ በምትኖረው ኑሮ በተጠራህበት ጥሪ ስትሄድ ግን እንዲከናወንልህ፣ እንዲሳካልህ አሰላስል፣ ህጉን አሰላስል፣ አስበው፣ ካንተ አይራቅ፣ አውራው፣ ከአፍህ አይለይ። አሰላስል። ሌላው መናገር፣ የእግዚአብሔርን ቃል መናገር፣ መነጋገር፣ ማውራት የጥናት ሂደት ነው። ማወጅ፣ መጫወት፣ የሚጠይቁ ሰዎች ካሉ የእግዚአብሔርን ቃል መመለስ፣ ለሚጠይቋችሁ መልስ ለመስጠት የተዘጋጃችሁ፣ ሰይጣንም ሹክ ሲለን የእግዚአብሔርን ቃል ልክ እንደ ጌታ ኢየሱስ እንዲህ ተብሎ ተጽፏል፣ በሐሳብ ሲያመጣ፣ በሐሳብ፣ በንግግር፣ በቃል መመለስ፣ መናገር፣ ለሰይጣን መመለስ። ከተወሰነ ጊዜ በኋላ ጌታ መከተል ከጀመርኩ በኋላ የሆነ ወቅት ላይ ነው የገባኝ። በፊት የነገረኝን ነገር እየሰማው እቆዝም ነበር፣ እተክዝ ነበር፣ ድካም ይሰማኝ ነበር፣ እሸማቀቅ ነበር። የሆነ ጊዜ ላይ ግን ለሚናገረኝ ድምፅ አንተ አትበቃም፣ አንተ አትሆንም፣ አንተ አይሆንልህም፣ አንተ እንደዚህ ትሆናለህ፣ እንደዚህ ነው፣ እንደዛ ነው ለሚሉ ድምጾች መልስ መስጠት ተማርኩኝ። ልክ እንደ ነህሚያ ማለት ነው። ይሄ አሁን ልትሰራ የመጣኸው ነገር አይሆንም፣ በፖለቲካ አያዋጣም፣ በኢኮኖሚ አያዋጣም፣ አይሆንላችሁም፣ ልትሰሩት አትችሉም ብለው ሲላገጡበት እኔም መልሼ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። ይሄ በነገራችን ላይ ለሆነ ድምፅ የተሰጠ ምላሽ ነው። ለሆነ ተግዳሮት የተሰጠ ምላሽ ነው። ስለዚህ የእግዚአብሔርን ቃል መናገር፣ ከወንድሞቻችን ጋር መነጋገር፣ መከፋፈል፣ መጫወት። ዘዳግም ምዕራፍ 6 ከ4 እስከ 7 ይህንን ነው የሚለው። ከዓይንህ አትለየው፣ በአንገትህ እሰረው። 6 ከ4 እስከ 7 ዘዳግም። ደግሞ ተጫወተው ይላል። አንድ ወንድም እንደውም ጥሩ ንግግር ተናግሯል እዚህ ላይ። የእግዚአብሔርን ቃል ተጫወተው ነው እንጂ የተባለው ተጫወትበት አልተባለም ብሏል። ተስማምቶኛል ንግግሩ። አንዳንድ ሰዎች ማሾፊያ ነው የሚያደርጉት። የሆኑ ወጣቶች እኔ አይቻለሁ፣ እስኪያቅለሸልሸኝ ድረስ በእግዚአብሔር ቃል ሲቀልዱ፣ ሲያሾፉ፣ ሲሳሳቁ፣ ኳየሮች ናቸው፣ ዘማሪዎች ናቸው። የሆነ ቤተ ክርስቲያን ሄጄ ለሆነ ጉዳይ መጫወቻ አይደለም፣ መቀለጃ አይደለም፣ መሳቂያ መሳለቂያም አይደለም። ግን ተጫወተው፣ አውራው፣ ተከፋፈለው። አንዳንዴ ከእግዚአብሔር ቃል ጋር በተያያዘ የሚያስቁ ነገሮች ይኖራሉ። አንስቅም ማለት አይደለም፣ እንደው ጽንፈኛም ለመሆን አይደለም። የሚያስቁ ነገሮች ይኖራሉ። ከእግዚአብሔር ቃል ጋር ሲገናኙ በእግዚአብሔር ቃል ዓይን ስናያቸው የሚያስቁን ነገሮች ይኖራሉ። እንዲህ ተብሎ እንደተጻፈው ብለን ልንሳሳቅ እንችላለን። ግን የእግዚአብሔር ቃል በዋናነት የምንጫወተው፣ የምንነጋገረው፣ የምንከፋፈለው ነገር ነው። ሆን ብላችሁ ይህንን ራሳችሁን አስለምዱ። ልክ ጓደኞቻችሁን ስታገኙ ከምታወሯቸው ነገሮች መካከል የሆነ ቃል አውሩ እስኪ። አንድ ቃል አምጡና ወይም እሁድ የተሰበከውን ወይም ጠዋት ያነበባችሁትን ወይም የሰማችሁትን አንድ ቃል፣ ይሄን ቃል እንዴት ታየዋል? ይሄን ቃል ሳነብ እንደዚህ፣ በዛ ጨዋታው ይቀጥል እስኪ። 15 ደቂቃ፣ 30 ደቂቃ እሱን አውሩ። እንዴት መንፈሳችሁ እንደሚታነጽ፣ እንዴት መንፈሳችሁ እንደሚቀጣጠል፣ እንዴት እንደምትታነጹ ታዩታላችሁ። ሌላ ነገር አናወራም ማለት አይደለም፣ ግን የእግዚአብሔርን ቃል ማውራት ባህላችን፣ ልምዳችን ማድረግ፣ መናገር። ኢያሱ ምዕራፍ 1 ቁጥር 8 ቅድም ተናግሬያለሁ። ቆላስይስ ምዕራፍ 3 ቁጥር 16 የእግዚአብሔር ቃል በሙላት ይኑርባችሁ፣ ከዛ ደግሞ እርስ በርሳችሁ ዘምሩ፣ ተናገሩ ይላል። ሌላኛው የጥናቱ ሂደት መሞላት ነው። መሞላት፣ የእግዚአብሔር ቃል በሙላት ይኑርባችሁ ይላል። ቆላስይስ 3:16 ጽፋችሁታል። መጽሐፍ ላይኖርባችሁ ይችላል። ሰው lifetime ሂደቱ ሲያደርገው የእግዚአብሔርን ቃል ማንበብ፣ ማጥናት፣ መጫወት፣ ማሰላሰል ዛሬም ነገም ከነገ ወዲያም የሆነ ጊዜ ላይ ይሄንን ሰው እዩት፣ በእግዚአብሔር ቃል ጢቅ ብሎ የተሞላ ሰው ይሆናል። ወንድሞቼና እህቶቼ፣ በጌታ ቤት ውስጥ ዓመት መቁጠራችን ጥሩ ነው፣ መክረማችን ጥሩ ነው፣ በደጁ መገኘታችን ጥሩ ነው። ግን ለቆይታችን የሚመጥን የእግዚአብሔር ቃል እውቀት ከሌለን ግን ትክክል አይመጣም። 5 ዓመት ቆይቻለሁ፣ ግን ምን ያህል የእግዚአብሔር ቃል በውስጤ አለ? ምን ያህል መረዳት አለኝ? ምን ያህል ከራሴ ጋር ተዋህዷል? ለቆይታችን የሚመጥን የእግዚአብሔር ቃል ሙላት የሚኖረን እንዴት ነው ብትሉ፣ በየቀኑ ከመጽሐፍ ቅዱስ ጋር ያለን ግንኙነት ነው። መሞላት በቅንጥብጣቢ አይሁን፣ በጨረፍታ አይሁን። እርዱኝ እረዳችኋለሁ ተብሎ እንደተጻፈው፣ አታስቸግሩኝ ብሏል እግዚአብሔር። ቆላስይስ ላይ የተጻፈውን በዮሐንስ ወንጌል ላይ እንደተጻፈው ብሎ የቆላስያስን መጥቀስ ከመጽሐፍ ቅዱስ ጋር የተራራቀ አይነት እውቀት ያላቸው ክርስቲያኖች የሚያደርጉት ነው።
ብዙ የሚያስቁ ነገሮች አሉ በዚህ ጉዳይ በቤተ ክርስቲያን ውስጥ የሆኑ፣ ግን እንለፋቸው። መሞላት በእግዚአብሔር ቃል። ሌላኛው መተግበር ነው። የእግዚአብሔርን ቃል የማጥናት ሂደት የመጨረሻው ሂደት መተግበር ነው። መኖር፣ መለማመድ፣ practice ማድረግ። ያዕቆብ ምዕራፍ 1 ቁጥር 22 እስከ 25። የእግዚአብሔርን ቃል ሰምቶ የማያደርገው ሰው ፊቱን በተፈጥሮ መስታወት እንደሚያይ ሰው ካየ በኋላ እንከን ካለበት ያስተካክላል። መነሳት ያለበትን ነገር ያነሳል። አይቶ ግን ዞር ብሎ የሚረሳው ከሆነ፣ ማንሳት ያለበትን ነገር ሳያነሳ የሚወጣ ከሆነ ይሄ ሰው በምን ይመሰላል? የእግዚአብሔርን ቃል ሰምቶ ወዲያው የሚረሳ የማያደርግ ሰው። በዚህ ቤተ ክርስቲያን ሰሞኑን ያየሁት ጥበብ በእነዚህ ሳምንታት በጣም ገርሞኛል። የእግዚአብሔር ቃል የሰማነው ቃል ኮንፈራንስ ብቻ ሆኖ እንዳያልፍ፣ ፕሮግራም ብቻ ሆኖ እንዳያልፍ፣ ከራሳችን ጋር እንዲዋሃድ፣ እንድናደርገው፣ እንድንለማመደው፣ እስኪ ደግሞ በቤታችንም እናጥናው፣ እስኪ ደግሞ በግላችንም እናጥናው፣ እስኪ ደግሞ በዚህም እናሰላስለው ብለው መሪዎች ያደረጉት ነገር ለብዙ ቤተ ክርስቲያኖች ምሳሌ የሚሆን ነገር ነው። ወደ ሰው ሕይወት ማውረድ እንደ ቀላል እንዳትወስዱት። በዚህ ጉዳይ መሪዎቻችሁን appreciate አድርጓቸው፣ አመስግኗቸው፣ ባርኳቸው። ይህንን በማድረጋቸው በእውነት እቤት መጽሐፍ ቅዱስ ላይ ስንሄድ እንድናሰላስለው፣ እንድናስበው፣ እንዲዋሃደን በማድረጋቸው። ይህንን ስናደርግ ወደ ምንድን ነው የሚመጣው? ወደ ማድረግ ሂደት ነው። በመሰራት ላይ ነን። በአንድ ቀን ላይሆን ይችላል። በአንድ ጀንበር አይሆንም። ግን የእግዚአብሔርን ቃል እየተለማመድነው እየተለማመድነው በሄድን ቁጥር እየሆንን፣ የኛ እየሆነ፣ እየቀለለን፣ ባህሪያችን ማንነታችን እየሆነ ይመጣል። ትግል የሆነ ሰዓት ላይ ያቆማል። መውደቅ መነሳት የሆነ ሰዓት ላይ ያቆማል። የመጽሐፍ ቅዱስ ትምህርት ዓላማው የአእምሮ እውቀት አይደለም። መደምደሚያ መዳረሻ ግቡ መኖር፣ ማድረግ፣ መተግበር የጥናታችን ዓላማ። እሺ፣ ወደ ስድስተኛው ሐሳብ እንምጣ። እየጨረስኩኝ ነው። በመጽሐፍ ቅዱስ ጥናት ወቅት መታወቅ ያለባቸው መሰረታዊያን ምንድን ናቸው? በግል ስታጠኑ፣ በህብረት ስታጠኑ፣ ስናጠናው አሁን መጽሐፍ ቅዱስ ከፍተናል፣ ገብቶናል፣ ሂደቱ ገብቶናል፣ ፍላጎቱ ተፈጥሯል፣ አካሄዱን አውቀናል፣ ምን ምን የጥናት መስመሮች እንዳሉ አውቀናል። ስናጠና፣ ከፍተን ስናጠና ምንድን ነው ማወቅ ያለብን? አንደኛ ጥያቄ መጠየቅ፣ WH questions የሚባሉት WH questions መጠየቅ። ማን ማን ነው ይህን እየተናገረ ያለው? ማን ምን አደረገ? ማን የሚል ጥያቄ መጠየቅ አለበት። የምታነቡት ክፍል ላይ ለማን ለማን ነው የተጻፈው? ለማን ነው የተናገረው? ለማን ነው ያደረገው? ለማን የሚል ጥያቄ። መቼ መቼ ነው የሆነው? ሌሊት ነው የሆነው? ጠዋት ነው የሆነው? ምግብ ከመብላታቸው በፊት ነው? በኋላ ነው የሆነው? ቀን ነው የሆነው? በዚህኛው ዘመን ነው? በዛኛው ዘመን ነው? በዝናብ ጊዜ ነው? በፀሐይ ጊዜ ነው? ትርጉም አለው። በ6 ሰዓት ሰው ለምሳ በሚሄድበት በ Middle East ጠራራ ፀሐይ ኢየሱስ ክርስቶስ ከጉድጓዱ አጠገብ ተቀመጠ። ለምን ሰዓቱ ተጠቀሰ? መቼ? የት? ቦታው፣ አካባቢው፣ አገሩ፣ ሁኔታው የት? ምን ምን ሆነ? ምን ተፈጠረ? ምን ተነገረ? ምን ተደረገ? ስናጠና የምንጠይቀው ጥያቄ ነው። እንዴት እንዴት ሆነ? እንዴት መጣ? እንዴት አደረገው? እንዴት የሚሉ ጥያቄዎች መጠየቅ አለባቸው። ከዛ ደግሞ ለምን ለምንድን ነው ይሄንን ያደረገው? ለምንድን ነው ይሄንን የተናገረው? ለምንድን ነው ይሄ የሆነው? ለምንድን ነው ይሄ ቀድሞ የመጣው? ለምን ሆነ? ለምን? ከዛ መጨረሻ ላይ ደግሞ ስለዚህ ምንድን ነው አሁን? ስለዚህ እነዚህን ጥያቄዎች ጠይቄ ያገኘሁት አሁን ምንድን ነው እያለኝ ያለው? ምንድን ነው እየተናገረኝ ያለው? ምን ይሁን? ምን ይደረግ? ምን ይለወጥ? ምን ይሰራ? ጥያቄዎች መጠየቅ፣ WH questions። ሁለተኛው አውድ የሚባል ትልቅ ነገር አለ በመጽሐፍ ቅዱስ ጥናት ውስጥ። አሁን በደንብ ስሙኝ፣ ብዙ ስለሰማችሁ ደክሟችሁ እንዳያልፋችሁ። አውድ ወይም context ይሉታል። Context is everything በመጽሐፍ ቅዱስ ጥናት ሂደት ውስጥ። ይሄንን concept ያልያዘ ሰው መጽሐፍ ቅዱስን በመረዳት ባለበት ልክ ለመረዳት፣ መተርጎም ባለበት መንገድ ለመተርጎም፣ ማስተማር ባለበት ልክ ለማስተማር ይቸገራል። ሙሉ አይሆንም። ማድረግ አይችልም እያልኩኝ አይደለም፣ ሊያደርገው ይችላል። ግን ሙላት አይኖረውም፣ ወይም ደግሞ ፍሬውና ውጤቱ የለፋውን ያህል ላይሆን ይችላል። ከ context ወይም ከአውድ ጋር የተያያዙ ሶስት ነገሮች አሉ። Text፣ context፣ proof text የሚባሉ። ምንባብ፣ አውደ ምንባብ፣ በራሴ ትርጉም ድጋፈ ምንባብ ብዬዋለሁ። ሌላ ሰው ሲለው አልሰማውም፣ ትክክል ላይሆን ይችላል፣ ግን እንዲሁ እንዲገልጥልኝ ነው። Text ማለት ምንባቡ ነው። አንድ ምዕራፍ፣ አንድ አንቀጽ ወይም paragraph ሊሆን ይችላል። አንድ text ይባላል። የመጽሐፍ ቅዱስ text የምናነበው ወይም የምናጠናው ክፍል ሊሆን ይችላል፣ በግላችንም ይሆን በቡድን። ያ text ደግሞ context አለው፣ አውድ አለው ወይም አውደ ምንባብ አለው። በሆነ ነገር ውስጥ ነው የተፈጠረው እንጂ ያ አንቀጽ ብቻውን የተጻፈ አይደለም። አንድ ምዕራፍ ውስጥ፣ አንድ መጽሐፍ ውስጥ፣ አንድ ሁኔታ ውስጥ ነው የተጻፈው። ስለዚህ አውዱን መረዳት። Proof text ግን አንድን ነገር ለማረጋገጥ ከአውዱ ውጭ መጥቀስ ነው። ይሄ ትክክል አይደለም፣ ግን ልናውቀው ስለሚገባ ነው። Proof text ለምሳሌ ሰው መንፈስ ነው፣ ሰው መንፈስ ነው ከሚል ሀሳብ እነሳና ሰው መንፈስ ነው የሚለውን ለማረጋገጥ ብዬ ወደ መጽሐፍ ቅዱስ እመጣለሁ። አሁን የምፈልገው ምንድን ነው? መጽሐፍ ቅዱስ ሰው መንፈስ ነው እንዲለኝ ነው የምፈልገው። ስለዚህ ያንን ሀሳብ ይዤ መጣና ከአውዱ ውጪ ሀሳቡን ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው የምትለዋን ንጥል አድርጌ ያወጣለሁ። ስለዚህ መንፈስ ነው ሰው እላለሁ። ያ proof text ይባላል፣ ከአውዱ ውጪ ማንበብ። ስለዚህ እንደዚህ ይላሉ በስነ መለኮት ትምህርት፣ text out of context is a proof text። አንድ ምንባብ ከአውደ ምንባቡ አውጥታችሁ ልትተረጉሙት ልትረዱት ስትሞክሩ proof text ነው የሚሆነው፣ ትክክል አይሆንም። ስለዚህ አውድ በጣም ያስፈልጋል። እኔና እናንተ ሰው ንግግራችንን በተሳሳተ መልክ ሲተረጉምና ለሰው ሲያስተላልፍ አንወድም። በጣም ነው የምንናደደው። ያላልሽውን ነገር፣ ያላልከውን ነገር ብሏል ተብሎ ሲነገር እኔ ማን አገናኘኝ፣ አገናኘኝ፣ አሁኑኑ አገናኘኝ ነው የምንለው። ያላልነው ነገር ስለተባለ ይሰማናል፣ እንበሳጫለን። እንዲህ እንዲህ ብላል። አዎ እኮ ብያለሁ፣ ግን ያልኩት ለዛ አይደለም። እኔ ይህንን ያመጣሁበት ምክንያት መጀመሪያ ስለዚህ ነገር ተነሳ፣ ከዛ በኋላ ይህንን ነገር እያወራን ስንመጣ ይህንን ነገር ለማስረዳት ብዬ ይህንን ብያለሁ፣ ግን ያልኩት ይሄን አይደለም እንላለን። ምን እያልን ነው? ንግግሬ ከአውዱ ውጪ ተወስዶብኛል እያልን ነው በአጭር ቃል። መጽሐፍ ቅዱስም እንደዚህ ይላል፣ መጽሐፍ ቅዱስ እንደዚህ ይላል ብለን ስንል መጽሐፍ ቅዱስ አረ እኔ አላልኩም፣ እግዚአብሔርም ከዳር ቆሞ አረ እኔ እንደዛ አልወጣኝም ይላል ቃሉ። አዎ እኮ ይላል፣ ግን ያልኩበት ምክንያት ይሄ አይደለም፣ እስኪ ተመልከተው ከላይና ከታች ይላል። ስለዚህ አውድ በጣም አስፈላጊ ነገር ነው። አውድን ስናይ ሁለት አይነት አውዶች አሉ፣ መሰረታዊ አውዶች በመጽሐፍ ቅዱስ ጥናት ውስጥ። አንደኛው ታሪካዊ አውድ ወይም historical context ነው። Historical context በመጽሐፍ ቅዱስ ጥናት ውስጥ በጣም አስፈላጊ ነው። ለዚህ ነው አሁን የሚረዱ መጽሐፍቶች፣ commentary ዎች፣ background commentary ዎች የሚያስፈልጉት ቤታችን ውስጥ ሊኖረን የሚገባው፣ በተለይ ደግሞ የመጽሐፍ ቅዱስ አስጠኞችና አስተማሪዎች። ለምሳሌ አንድ ታሪክ ላንሳላችሁ ግልጽ እንዲሆንልን። እኔ ድሮ ድሮ ሽቶ ይዛ ከጌታ እግር ስር መጥታ የሰበረችው ሴት ታሪክ ሲነገር ቤተ ክርስቲያን ውስጥ ጸሎት ቤት ወይም እኔ ሳነበው ወዲያው ወደ አእምሮ የሚመጣው ስዕል ጠረጴዛ አለ። ከዛ የጠረጴዛ ልብስ አለ አይደለ? የጠረጴዛው ልብስ አለ፣ ጠረጴዛው የሚለብሰው። ከዛ በኋላ ወንበሮች አሉ፣ ተቀምጠዋል። ኢየሱስም አንድ ወንበር ላይ ተቀምጧል፣ ወይ የሰብሳቢው ላይ ወይ የዛኛው ላይ ብቻ ተቀምጠዋል። ከዛ እሷም መጣች፣ ጠረጴዛው ስር ገባች፣ እግሩ ስር አፈሰሰች። ስታፈስ አላዩ፣ ስታለቅስ አላዩ፣ ማንም አላየም። እንዴት አዩአት? እንደዚህ ነው የሚመጣልኝ ስዕል። ይሄ የሚመጣው ታሪካዊ አውድ ካለማወቅ ነው የሚመጣው። ነገሩ እንደዚህ አይደለም። ይሄ ነገር የተከናወነው የት ነው? መካከለኛው ምስራቅ። መካከለኛው ምስራቅ በዛ ጊዜ ምግብ ሲበሉ እንዴት ነው የሚበሉት? እንዴት ነው የሚቀመጡት? አሁንስ ቢሆን ጠረጴዛ የለም፣ ወንበር የለም። ፍራሽ እንደ መጅሊስ ነው የሚባለው፣ እንደዛ አድርገው በአንድ ክርናቸው ተደግፈው እግራቸውን ወደዚህ አድርገው እጥፍ አድርገው ተቀምጠው አቀማመጥ አላቸው። ከዛ ምግቡን እያጠቀሱ ይበላሉ። ስለዚህ እቺ ሴት መጥታ የኢየሱስ እግር ስር ስታደርግ everybody watches that፣ ሁሉም ሰው ያየዋል። ስታለቅስ ይታያል፣ ስታንጠባጥብ ይታያል። ታሪካዊ አውዱ። ከዛ ደግሞ ከሰውየው ጋር ከጋባዡ ጋር ያደረገውን ንግግር እዩ። በልቡ ሲያማውና ሲተቸው ኢየሱስን እንደዚህ አለው፣ ሰማሁ አለው በልብ ያልከውን። እኔ ወደ ቤትህ መጣው፣ ለእግሬ እንኳን ውሃ አላስቀመጥክልኝም። እንዴ፣ እኔ አሁን እንግድነት ተጠርቼ አውቃለሁ ብዙ ቤት ውስጥ፣ ግን ለእግሬ ውሃ ተቀምጦልኝ አያውቅም። ምን ማለት ነው ለእግሬ ውሃ? ምን እያለ ነው ኢየሱስ? Historical context አለው፣ ታሪካዊ አውድ አለው። በዛ አገር ባህል፣ በዛ ዘመን በእግራቸው ክፍት ጫማ ነው የሚያደርጉት። የሙቀት ሀገር ስለሆነ ሰላጤ ነው የሚያደርጉት። አቧራ ስለሚሆን ሁልጊዜ በር ላይ ሳህን ይቀመጣል፣ ውሃ አለ። ከዛ የተከበረ እንግዳ ሲመጣ እግሩ ላይ ውሃ አፍስሰውለት ነው የሚገባው። ስለዚህ ሰውዬ ኢየሱስን ጋብዞታል እንጂ ብዙም ያን ያህል ክብደት አልሰጠውም። ለእግሩ ውሃ እንኳን አላቀረበለት። ከዛስ በጣም የምታከብሩት እንግዳ ሲመጣ hug ታረጉታላችሁ፣ ትከሻውን ታቅፋላችሁ። አንተ አላቀፍከኝም፣ አልሳምከኝም። እሷ ግን ያለማቋረጥ እግሬን፣ እኔን አይደለም፣ ትከሻዬን አይደለም፣ እግሬን እየሳመች ነው። ሶስተኛ፣ አንተ ራሴን በዘይት አልቀባኸኝም አለው። ምን ማለት ነው? በእኛ ሀገር ባህል ይሄ አይታወቅም። ግን በእነሱ ሀገር በ historical context ኡን ስታዩ በባህላቸው የተከበረ እንግዳ ወደ ቤታቸው ሲመጣና ሲጋብዙ የተቀመጠ ዘይት አለ። ለሁሉም ሰው አይወጣም። ያንን ዘይት አምጥተው ይቀቡታል። በጣም ያከብሩታል ማለት ነው። በጣም ይወዱታል ማለት ነው። አልቀባኸኝም። እሷ ግን ያለማቋረጥ ሽቶ እግሬን ቀባች። ስለዚህ አንዳንድ የመጽሐፍ ቅዱስ ክፍሎች ጥልቀቱ የሚገባን፣ ትርጓሜው የሚገባን ታሪካዊ አውዱን ስንመለከት ነው። አስፈላጊ ነው ታሪካዊ አውድ። ሁለተኛው ስነ ጽሁፋዊ አውድ ነው ወይም literary context። ስነ ጽሁፋዊ አውዱ ደግሞ የርቀት አውድ ወይም የስፋት አውድ remote context እና የቅርብ አውድ ወይም immediate context አለው። ለምሳሌ አንድ text ወይም አንድ አንቀጽ immediate context ኡ ምዕራፉ ነው፣ ወይም የቅርብ አውዱ ምዕራፉ ነው። ምዕራፉ ውስጥ ከዛ ጋር የተያያዘ ነገር ምን አለ? ሌላኛው የቅርብ አውዱ ከዛ ምዕራፍ በፊት የተነገረው ነገር ነው። አንድ ምዕራፍ ቀደም ብለን ብንሄድ ይሄንን የምናጠናውን ክፍል የሚያብራራ ነገር እናገኛለን። Remote context ኡ ደግሞ መጽሐፍ ቅዱስ እርስ በርሱ የሚጣረስ ስላልሆነ ከአጠቃላይ የመጽሐፍ ቅዱስ ሀሳቦች አንጻር የሚታይና የሚጠና ይሆናል ማለት ነው። ከሌላ የመጽሐፍ ቅዱስ ክፍል ጋር ሊጣረስ ስለማይችል፣ ስለዚህ ስነ ጽሁፋዊ አውዱን የቃል ጥናት፣ እንደገናም የምዕራፍ ጥናት፣ የመጽሐፍ ጥናት የሚባሉ ነገሮች እዚህ ውስጥ ነው የሚመጡት። መጽሐፍ ቅዱስን ስንተረጉም ሰባተኛ ሀሳብ ልናገር ነው። ሰባተኛ ሀሳብ እየጨረስኩኝ ነው። ሰባተኛው ሀሳባችን የአተረጓጎም ወይም የፍቺ አቀራረብ ነው። Interpretation approach፣ የአተረጓጎም አቀራረብ ነው።
ሁለት አይነት አቀራረቦች አሉ። Approach፣ መጽሐፍ ቅዱስን ለመተርጎም ስንመጣ ምንተረጉምበት ብዙ ሙግቶች የሚካሄዱበት ምክንያት ማለት ነው። አንደኛው exegesis ይባላል። Exegesis። Exegesis የሚባለው የአማርኛ ተመጣጣኝ ቃል ስለሌለው ነው እሱን የተጠቀምኩት። የጸሐፊውን ትክክለኛ ሀሳብ ወይም original intent፣ ማለት የፈለገውን ዋናውን እና አውዱን በመረዳት በመጽሐፉ ወይም በምናጠናው ክፍል ውስጥ ያለውን ሀሳብ ትርጉም ከመጽሐፉ በማውጣት የመረዳትና የመተርጎም ህጋዊ ትክክለኛ ሂደት ነው። እኔ ምንም አልልህም፣ አንተ በለኝ፣ አንተ የምትለኝን ግን ለመረዳት ክፍት ሆኜ አጠናሃለሁ ብለን የምናጠናበት አቀራረብ ነው። ሁለተኛው eisegesis ይባላል። Eisegesis፣ PowerPoint የሚያስፈልገው ለዚህ ነው። እንደዚህ አይነት ቃላቶችን ለመጻፍ ያመቻል። አንባቢው ወይም ተርጓሚው የሚያስበውንና የሚፈልገውን ወደ ምንባብ በማስገባት እንዲልለት የሚፈልገውን ለማስባል የሚደረግ የተሳሳተ አቀራረብ ነው። አንዳንድ ሰዎች የመጽሐፍ ቅዱስ አተረጓጎም እንዲልላቸው የሚፈልጉትን ነገር ያስብሉታል፣ መጽሐፍ ቅዱሱን ነጥለው በማውጣት። ይሄ ትክክል ያልሆነ ነው። ስለዚህ እኛ መከተል ያለብን የመጀመሪያውን ነው ማለት ነው። የመተርጎም ወይም ያተረጓጎም ጥበብ ምንን ይጨምራል? የመጽሐፍ ቅዱስን አጠቃላይ አወቃቀር በመረዳት፣ የ exegesis አይነት አተረጓጎም በመከተል፣ ታሪካዊ አውዱን፣ ስነ ጽሁፋዊ አውዱን በመከተል። መጽሐፍ ቅዱስ እግዚአብሔራዊም ነው፣ ሰዋዊም ነው። የእግዚአብሔር መንፈስ እስትንፋስ አለበት። ደግሞ የሰውን ባህል፣ የሰውን ቋንቋ፣ የሰውን አካባቢ ተጠቅሞ የተጻፈ መጽሐፍ ነው እና ደግሞ መጽሐፍ ቅዱሳዊ አካባቢዎችን ለመረዳት የሚረዱ መጽሐፍት ያስፈልጉናል። ያን ጊዜ ለተጻፈላቸው ሰዎች ያላለውን ነገር እኛን ሊለን አይችልም። ምን እያላቸው ነው ለነሱ? ከዛ በኋላ ነው ወደ እኛ የምናመጣው። እነዚህን ሀሳቦች ሁሉ አያይዘን ስንመጣ መጽሐፍ ቅዱስን መተርጎም ቀላል ይሆንልናል። እሺ፣ የመጨረሻውን ሀሳብ ላንሳ። የቡድን የመጽሐፍ ቅዱስ ጥናት። የቡድን የመጽሐፍ ቅዱስ ጥናት ለመግቢያ የሚሆኑ ሁለት ክፍሎች አሉ። እናንተ ጻፏቸው፣ ሀሳቡን ጠቅሰን እናልፋለን። የሐዋርያት ሥራ ምዕራፍ 5 ቁጥር 42፣ ሁለተኛው ደግሞ የሐዋርያት ሥራ ምዕራፍ 20፣ 20 እና 21። የመጀመሪያው 5:42፣ ሁለተኛው 20፣ 20 እና 21። ሁለቱም የሚያወሩት በቤት ውስጥ ስለሚደረግ መንፈሳዊ ፕሮግራም፣ በቤት ውስጥ ስለሚደረግ የመጽሐፍ ቅዱስ ትምህርት፣ በቤት ውስጥ ስለሚደረግ የመጽሐፍ ቅዱስ ጥናት ነው የሚያወሩት። ጳውሎስ በጉባኤም አወራሁላችሁ፣ በየቤታችሁም አወራሁላችሁ። የቤት ውስጥ ፕሮግራም ያደርግ ነበረ። በየቤቱ የእግዚአብሔርን ቃል ይሰብኩና ያስተምሩ ነበር ይላል። በጉባኤ ብቻ አልነበረም። በጉባኤ ብቻ የሚኖሩ ክርስቲያኖች አንድ ማወቅ ያለባቸው እግዚአብሔር ቤት የሰጣቸው እንዲተኙበት፣ እንዲመገቡበት፣ እንዲያርፉበት ብቻ አይደለም። በቤታቸውም ደግሞ መጽሐፍ ቅዱስን የእግዚአብሔርን ነገር እንዲከታተሉበት ነው። ስለዚህ የቤት ውስጥ የመጽሐፍ ቅዱስ ጥናት የተለያየ ስያሜ አለው። በጣም አስፈላጊ እንደሆነ መጽሐፍ ቅዱስ ይናገራል። የቤት ህብረት ይባላል። የቤት ቤተ ክርስቲያን የሚሉት አለ። Home church የሚሉት አለ። የመጽሐፍ ቅዱስ ጥናት ይባላል። የቤት ለቤት ህብረት ተብሎ ይጠራል። የተለያየ ስያሜ አለው። ለምንድን ነው የሚያስፈልገው? እቺ ቤተ ክርስቲያን ለምን እስካሁን 27 የመጽሐፍ ቅዱስ ጥናት ቡድኖችን መሰረተች?
ለምንድን ነው 50 የማድረስ እቅድ ይዛ እየተንቀሳቀሰች ያለችው? ሌሎቹም አብያተ ክርስቲያናት ይህንን የሚያደርጉት ለምንድን ነው? አንደኛው ክርስቲያኖች ህብረት ማድረግ አለባቸው። የሚገርማችሁ የሚጠጡ ሰዎች፣ የሚያሙ ሰዎች ያሉበት አካባቢ ወይም ደግሞ ፍለጋቸውና ጥማታቸው አንድ የሆነ ነገር የሆኑ ሰዎች አካባቢ 30 ደቂቃ ቆዩ፣ 50 ደቂቃ ቆዩ፣ 1 ሰዓት ቆዩ፣ 2 ሰዓት ቆዩ፣ የሆነ የሆነ ነገር ተካፍላችሁ ትመጣላችሁ። ከነሱ ስትለያዩ አይለቃችሁም። እሱን እያሰባችሁ ነው የምትሄዱት። እስከ ማታም አይለቃችሁም። በማግስቱ ከክርስቲያኖች ጋር ስትሆኑ የእግዚአብሔርን ቃል ስታወሩ ይጋባባችኋል። እዛው መንፈስ ውስጥ የሆነ መንፈስ ተካፍላችሁ፣ የሆነ እውቀት ተካፍላችሁ ነው የምትሄዱት። ህብረት ማድረግ በጣም አስፈላጊ ነው ለክርስቲያኖች። ሌላው እውቀት ነው። የመጽሐፍ ቅዱስ የቡድን መጽሐፍ ቅዱስ ጥናት አስፈላጊነቱ ለማወቅ ነው። ብዙ ነገር እናውቃለን፣ እንማራለን። ሶስተኛው ደቀ መዝሙርነት ነው፣ ለውጥ። በመጽሐፍ ቅዱስ ጥናት ውስጥ ህይወት ይቀየራል፣ ህይወት ይሰራል። ደቀ መዝሙርነት ህይወት ሰዎች ይለማመዳሉ። ሌላኛው ጥቅም ደግሞ አስፈላጊነቱ አገልጋይ ማፍሪያ ነው። ብዙ አገልጋዮች ከመጽሐፍ ቅዱስ ጥናት ውስጥ ወጥተዋል። በመሰረቱ እኔ እንኳን ራሴ የኔ የማስተማር አገልግሎት መፍለቂያው የመጽሐፍ ቅዱስ ጥናት ቡድን ነው። በጣም ነበር የምወደው። መጽሐፍ ቅዱስ ጥናት ቡድን ውስጥ አባል ሆኜ እያጠናው፣ የተማርኩትን እያካፈልኩ፣ የሌሎችን እየሰማው ለረጅም ጊዜ በመጽሐፍ ቅዱስ ጥናት ውስጥ ሄጃለሁ። እዛ ውስጥ ነው መጽሐፍ ቅዱስ የማስተማር ስጦታዬ ወይም ደግሞ አገልግሎት የጀመረው እዛ ውስጥ ነው። ከዛ በኋላ ደግሞ በቤተ ክርስቲያን ውስጥ የመጽሐፍ ቅዱስ ጥናት አገልግሎት አስተባባሪ ሆኜ ብዙ ቡድኖችን ለመጀመር፣ ብዙ መሪዎችን ለማሰልጠን፣ ብዙ ጥናቶችን ለማዘጋጀት እድል ያገኘሁት። ስለዚህ አገልጋዮች፣ የበሰሉ አገልጋዮች፣ የእግዚአብሔር ቃል እውቀት ያላቸው ዲሲፕሊን የሆኑ አገልጋዮች ለማፍራት ይረዳል የቡድን መጽሐፍ ቅዱስ ጥናት። ሌላው ጸጋ መከፋፈያ ነው፣ ለመተናነጽ። የተለያየ ጸጋ፣ የተለያየ ስጦታ፣ የተለያየ ክህሎት አለን። እነዛን ጸጋዎች እንድንከፋፈል፣ እንድንጠቃቀም ይሆናል። ሌላው ጥቅም የመጽሐፍ ቅዱስ የቡድን ጥናት ጥቅሙ ለመተራረም፣ ለመሞራረድ ይረዳል። ሰዎች ከሆነ ቦታ ሰምተው ከሆነ ቦታ ቃርመው የተሳሳተ አመለካከት ካላቸው ወደ መጽሐፍ ቅዱስ ጥናት መጥተው ሲያጠኑ ያወጡታል፣ ይናገራሉ። ከዛ በተገቢ ባልሆነ መንገድ ሳይሆን፣ በሚጎዳ መልኩ ሳይሆን፣ በሚያሸማቅቅ መልክ ሳይሆን፣ በፍቅር እና በአክብሮት በቀስታ ያቺን እህት ወይም ያንን ወንድም ማረምና ማስተካከል ይቻላል በመጽሐፍ ቅዱስ ጥናት ውስጥ። እኔ የኔን ልምምድ ልንገራችሁ። አንድ ወቅት ላይ በጌታ ገና ብዙም ባልበሰልኩበት ጊዜ፣ በእድሜም በጌታ ኃይለኛ መንፈሳዊ ጦርነት ውስጥ ገባሁ። አሁን ልናገረው ልገልጸው የማልችል ከረጅም ጊዜ በኋላ ነው የገባኝ። እና በቃ እዛ ትግል ላይ ነኝ፣ መንፈሳዊ ጦርነት ላይ ነኝ። ከባድ መንፈሳዊ ጦርነት ላይ ነው ማርፈው። እና ሰይጣን በግላጭ ያገኘኝ የሚመስለኝ ሰዓት ነው፣ የሚጎዳኝ የሚመስለኝ ሰዓት ነው። አንዳንዴም የሞላብኝ ሁሉ ይመስለኛል። እና ቤተ ክርስቲያን ጸሎት ቤት ስመጣ ከኋላ ከመጨረሻ ነው የምቀመጠው። ምክንያቱስ ከጮኩኝ ከወደኩኝም እንደው እዛ ከኋላ ይሁን፣ ከፊት ከሆንኩኝ ብዙ ሰው ያየኛል ብዬ ማለት ነው። አንዳንዴ ደግሞ አእምሮዬን የምስትም ይመስለኛል እና ካሁን ካሁን ልስት ነው ብዬም ፍርሃት ይገጥመኛል። ግን ደግሞ የእግዚአብሔርን ቃል አነባለሁ፣ መሸሸጊያ እፈልጋለሁ። በዚህ ወቅት ላይ ነው እንግዲህ አውዱን ልስጣችሁ ብዬ ነው። መጽሐፍ ቅዱስ ጥናት ስሄድ ስናጠና አንዲት እህት እንደ ምሳሌ አድርጋ ከምናጠናው ጋር አያይዛ በጣም ሰይጣን እኮ በጣም ይዋጋናል። ባለፈው እኔ አሁን ልጸልይ ስል እንትን ስቶቡን ከፈተው፣ ስቶቡን ከፈተውና ሄጄ አጠፋሁት። እንደገና ደግሞ እንደዚህ ልጸልይ ስል እንደዚህ ያደረገብኝ እያለች ስታወራ እኔ ቀለጥኩኝ። በቃ ያለሁበትን ጦርነት ነግሬያችኋለሁ። እንደዚህ ማድረግ ከቻለማ በቃ እኔን ጨረሰኝ አልኩኝ። ከዛ መሪው ረዳን። ትንሽ እዚች ጋር አንዳንድ ነገሮችን እንወያይ ብሎ የሰይጣን ልክ ምን እንደሆነ፣ የአማኝ ስልጣን ምን እንደሆነ፣ የእግዚአብሔር ቃል ስለዚህ ጉዳይ ምን እንደሚያወራ ቀስ አድርጎ እህታችንን ሲያስተካክል እኔም እግዚአብሔር ይስጥህ እኔም መለስ አልኩኝ። የቡድን የመጽሐፍ ቅዱስ ጥናት ሰዎችን ለማረም ለማስተካከል ይጠቅማል። እንዴት ይደራጅ? አካባቢ ይመረጥ። የምትሰሩት ነገር ስለሆነ ብዙ አልቆይበትም። ቤት መጠየቅ፣ ሰዎች ፈቃደኛ እንዲሆኑ መጠየቅ፣ ማግኘት፣ ምቹነቱን ማረጋገጥ። ከመጀመራችሁ በፊት የመጽሐፍ ቅዱስ ጥናት አስተባባሪዎቹ ወይም አስተባባሪው ሄዶ ይመቻል ወይ፣ አጠገቡ እናንተ ጋር እንኳን እንደዛ የለም መሰለኝ፣ ሙዚቃ ቤት አለ ወይ፣ ይጮህባቸዋል ወይ፣ ይመቻል ወይ ቦታው ለጥናት፣ እሱን ማረጋገጥ። መሪዎችን መመልመልና ማሰልጠን። እኔ የመጽሐፍ ቅዱስ ጥናት በመምራት ማገልገል እፈልጋለሁ ስላለ ብቻ ወይም ደግሞ እኛ ሊመራ ይችላል ብለን ስላሰብን ብቻ ሳይሆን የቡድን የመጽሐፍ ቅዱስ ጥናት አመራር ምን ይመስላል? ምንድን ነው የሚጠበቅበት? መሪው ምን ማድረግ አለበት? የተሳካለት የተዋጣለት የቡድን የመጽሐፍ ቅዱስ ጥናት እንዲሆን የመሪው ኃላፊነት ምንድን ነው የሚለውን ማስተማር፣ ማሰልጠን። መሪዎች ስልጠና ማግኘት አለባቸው። ከዛ ደግሞ ከሚያጠኑት ሰዎች ጋር ማገናኘት፣ እንዲጀምሩ አስተባባሪዎቹ at least የመጀመሪያው ጊዜ ላይ ተገኝተው ማስጀመር፣ ማያያዝ። ከዛ በኋላ ደግሞ በተወሰነ ጊዜ የመጽሐፍ ቅዱስ ጥናቶቹን መከታተል። ምን ላይ ነው ያሉት? እንዴት እያጠኑ ነው? መሪዎቹስ እንዴት እየሆኑ ነው? እዛ ቡድን ውስጥ ሌሎች መሪዎች አሉ ወይ? እያፈሩ ነው ወይ የሚለውን ነገር መከታተል ያስፈልጋል። የመሪዎች ኃላፊነት፣ ይህንን ልናገርና ልጨርስ። የቡድን የመጽሐፍ ቅዱስ ጥናት የመሪዎች ኃላፊነት። ስንት መሪዎች አላችሁ? የቡድን የመጽሐፍ ቅዱስ ጥናት መሪዎች እዚህ ቡድን ያላችሁ፣ ቡድን የምትመሩ? እሺ፣ እሺ፣ okay። ምንድን ነው ኃላፊነታችሁ? ወይም ወደፊትም የምትመሩ ሰዎች የቡድን የመጽሐፍ ቅዱስ ጥናት መሪ ኃላፊነት አንደኛ ለአገልግሎቱ መሰጠት ነው፣ commitment ነው። የትኛውም ስራ የትኛውም አገልግሎት መሰጠት ይፈልጋል። Passion ይፈልጋል። Passion ከሌለ፣ commitment ከሌለ በጊዜ እኔ ስለማልችል እህት እከሌ ታድርገው፣ ወንድም እከሌ ያድርገው ብሎ መስጠት። ወለም ዘለም የምንል ከሆነ፣ ትኩረት ማንሰጠው ከሆነ፣ እንደ ነገሩ የምናደርገው ከሆነ ይቅርብን። ምንም excuse አናቅርብ። መሪዎች ከሆነን ለዛ ቡድን ለተሰጠን አገልግሎትና ኃላፊነት መሰጠት፣ committed መሆን። ሁለተኛ መዘጋጀት። በየሳምንቱ አይደለ ጥናቱ? ሁልጊዜ ቢያንስ አንድ ቀን ሁለት ቀን ሲቀረው የምናጠናው ጥናት ምንድን ነው? እንዴት አድርጌ ነው? የትኞቹን ጥያቄዎች ነው የማቀርበው? በምን አይነት መልክ እናድርገው ብሎ መዘጋጀት፣ ጥናቱን ማንበብ፣ ተዘጋጅቶ መሄድ። ሶስተኛ ማወያየት። የመሪው አንደኛ ኃላፊነት ጥሩ ውይይት እንዲኖር ማድረግ ነው። ማወያየት፣ ማሳተፍ፣ እድል መስጠት፣ የማይናገሩትን ማበረታታት። ለምሳሌ አዳዲሶች ከሆኑና ብዙ አላቅም ብለው ላለመናገር የሚፈልጉ አባላት ካሉ ቀለል ያሉ ጥያቄዎች ሲመጡ የ observation ጥያቄዎች አሉ። ለምሳሌ የ interpretation ወይም የ application ጥያቄዎች ሳይሆኑ ጴጥሮስ እነማንን ያናገረው የሚል ጥያቄ ካለ እዛው አይቶ የሚመለስ ነው። ያንን እነሱ እንዲመልሱ ማድረግ። ለምን? ለማሳተፍ። ነገ interpretation ውስጥ ይገባሉ፣ ችግር የለውም። አይናፋር የሆኑ ሰዎች ካሉ እነሱም እንዲሳተፉ ቀለል ያሉ ጥያቄዎችን በመጠየቅ እንዲሳተፉ ማድረግ፣ ማበረታታት ያስፈልጋል። ሰዓት መቆጣጠር። የሚጀምረው ሰዓት ስንት ሰዓት ነው? የምናበቃው ስንት ሰዓት ነው? የመጽሐፍ ቅዱስ ጥናት ለዛ ፕላን አድርገው ነው ሰዎች የሚመጡት። ከዛ በኋላ ፕሮግራም አላቸው። ስለዚህ በሰዓት መለቀቅ አለባቸው። የሚቆይ ሰው መቆየት ይችላል። የሚሄድ ሰው ግን ነፃ መሆን አለበት። ስለዚህ አንዳንዴ 5 ደቂቃ፣ 7 ደቂቃ፣ እስከ 7 ደቂቃ እንደዚህ ሊሄድ ይችላል። 10 ደቂቃ በመስማማት ሊሄድ ይችላል። ግን በተቻለ መጠን ጥያቄው ከበዛባችሁ አምስት ስድስት ከሆነ ምረጡ።
ዋና ዋና ጥናቱን ሊያስጠናን ይችላል የምትሉትን ሶስት ወይም አራት ማድረግ፣ በጊዜ መጨረስ፣ ሰዓቱን መቆጣጠር የመሪው ኃላፊነት ነው። ሌላው መጨረሻ ላይ ሀሳቦችን መጠቅለል የመሪው ኃላፊነት ነው። ምንድን ነው ሁሉም ሰው ያለው? ከዚህ ጥናት የምንማረው ነገር ምንድን ነው? ሀሳቦቹን በጣም ባጭሩ ሳይንዛዛ ጠቅለል ማድረግ። ምክንያቱም ዓላማው መሪው እንዲያስተምር አይደለም፣ እንዲያወያይ ስለሆነ መጠቅለል ይኖርበታል። አባላቱ ሲቀሩ መከታተል የመሪው ኃላፊነት ነው። ሲመጡ መምጣት መጥተዋል፣ ሲቀሩ ቀርተዋል ሳይሆን ማክሰኞ Bible study አልመጣህም፣ ምነው፣ ምን ገጠመህ፣ ምን ገጠመሽ ብሎ መከታተል፣ መደወል የመሪው ኃላፊነት ነው። በእርግጥ የአባላቱም ኃላፊነት ነው፣ በዋናነት ግን የመሪው ነው። ሌላው የሚቀጥለውን ሳምንት ጥናት አጥንተው እንዲመጡ፣ አንብበው እንዲመጡ ቢያንስ ቢያንስ ክፍሉን መስጠት፣ ተዘጋጅተው እንዲመጡ፣ እዛው የከፈቱት እንዳይሆን ከመምጣታቸው በፊት ያንን ክፍል አንብበው እንዲመጡ ማበረታታት። ትክክለኛ የቡድን አመራር ምን መልክ አለው? ምን መልክ እንዳለው ታውቃላችሁ? አምስት አይነት ቡድኖች አሉ። ልንገራችሁ። የመጀመሪያው አንድ ሰው ብቻ በአብዛኛው የሚናገርበት ቡድን አለ። ወይ ከአባላቱ አንዱ ሊሆን ይችላል፣ ወይ ደግሞ መሪው ሊሆን ይችላል። ግን ሲመዘን በብዛት የሚናገረው የሆነ ሰው ነው፣ ወይ ሁለት ሰዎች ናቸው። እንደዚህ አይነት ቡድን አለ። ሌሎቹ በአብዛኛው አዳማጮች ናቸው። ሁለተኛው ቡድን ደግሞ መሪው ብቻ የሚናገርበት የክትትል ትምህርት በሉት። የቡድን የመጽሐፍ ቅዱስ ጥናት ሳይሆን የተከታታይ ትምህርት ፕሮግራም ነው የሚመስለው። መሪው ነው የሚያስተምረው፣ ሌሎቹ ጸጥ ይላሉ፣ አይሳተፉም። ሶስተኛው ደግሞ መሪና ሰብሳቢ የሌለበት፣ ዲሞክራሲ የሰፈነበት፣ ሁሉም ሰው በቃ የሚያወራበት፣ የመጣለትን ሀሳብ የሚያስፈቅደውም የለም። ሲመጣለት እያቋረጠ፣ ቆይ እዚህ ጋር አንድ ሀሳብ መጣለኝ፣ አንዱ ሳይጨርስ ሌላው የሚያወራበት ቡድን አለ። ቅደም ተከተል የሌለው ማለት ነው። አራተኛው ደግሞ ማንም የማይናገርበት፣ አንደኛው ጥያቄ ተጠይቆ library ይመስላል፣ ጸጥ። መልስ አምጡ፣ የለም፣ ማንም አይናገርም። መሪው ሊያየኝ ነው ብሎ ካሰበ አይኑን ይሰብራል። እንዳያየኝ፣ እንዳይጠይቀኝ። ይሄ በአብዛኛው እስኪለማመዱ ድረስ የሚሆን ነው። ሲቆዩ አይሆንም። ግን ይሄም ቡድን አለ። የመጨረሻው ግን በጣም ትክክለኛ ቡድን ነው፣ ወይም የተዋጣለት ወይም ደግሞ ጥሩ የሚባል ቡድን ነው። ይሄ ሁሉም የሚሳተፉበት፣ መሪውም ደግሞ በአግባቡ የራሱንም ሀሳብ የሚናገርበት፣ ሀሳቦችን የሚጠቀልልበት፣ የሚያሳትፍበት፣ ጥሩ ውይይት የሚደረግበት ቡድን ነው። ስለዚህ ወደዚህ ነው፣ እዚህ ላይ ለመድረስ ነው strive ማድረግ ያለብን። አንዳንድ ጊዜ እንደ ጥቆማ በወር አንዴ የጸሎት ጊዜ ማድረግ ይቻላል። ወይም ደግሞ በ2 ወር አንዴ ዛሬ በተማርናቸው ነገሮች፣ እስከ ዛሬ ባጠናናቸው ላይ ተመስርተን የምንጸልይበት ጊዜ ነው ተብሎ 1 ሰዓት ከሆነ የጥናት ጊዜው 1 ሰዓቱንም መንበርከክ፣ 1 ሰዓት ተኩል ከሆነ 1 ሰዓት ተኩሉንም መንበርከክ በጸሎት የሚያልፍበት ጊዜ ሊኖር ይችላል። በተወሰነ ጊዜ ወይም በቤተ ክርስቲያን ቡድኑን ወይም አገልግሎቱን በሚመሩት አስተባባሪዎች በሚሰጠው መመሪያ መሰረት። ሌላኛው ደግሞ በ3 ወር ወይም በ4 ወር አንድ ጊዜ የህብረት ጊዜ ማድረግ። የጸሎት ጊዜም አይደለም፣ የጥናት ጊዜም አይደለም። ጸሎት ሊኖረው ይችላል መጀመሪያና መጨረሻ ላይ፣ ግን የህብረት ጊዜ፣ የመተዋወቂያ ጊዜ፣ ምስክርነት የመሰጣጣት ጊዜ፣ ሀሳብ የመከፋፈል ጊዜ፣ ህብረት የማድረግ ጊዜ ማድረግ ይቻላል። አንደኛውም ዓላማ እሱ ስለሆነ። ሌላኛው ግን የመጨረሻው ማሳረጊያው ትጋት ነው። ቅድም መሰጠት ብያለሁ፣ ግን ትጋት ብዙ ጊዜ ተደጋግሞ የሚደረግ ነገር የሆነ ሰዓት ላይ ይደክማል፣ ይደክማል። እቤትም ውስጥ ከቤትም ውጪ በየጊዜው በየቀኑ ወይም በየሳምንቱ ወይም በየወሩ የሚደረግ ነገር መጀመሪያ አካባቢ ላይሆን ይችላል። እየተደረገ እየተደረገ ሲመጣ ው ደረሰ ደግሞ፣ ው ደረሰ ደግሞ ወደሚል ስሜት ያመጣል። ያ እንዳይሆን ልባችንን እንደ መሪዎች አዘጋጅተን አገልግሎታችን ነው በትጋት እንድንፈጽመው ያስፈልጋል። እግዚአብሔር የተመሰገነ ይሁን። እሺ፣ ጥያቄ ካለ ለእናንተ እድል ልስጥና አንድ ሶስት አራት ጥያቄ፣ ከዛ በኋላ ጸልየን እንጨርሳለን።